በቃ የትግራይ ህዝብ ሀገር መሆን እንፈልጋለን ከኢትዮጵያ ተገንጥለን ካሉ እኮ ራሳቸው የቀረጹት ህገ መንግስት ላይ የተቀመጠ እኮ አንቀጽ አለ። በዛ መሰረት መሄድ ነው።
እና በእንደነዚህ አይነት ሰዎች ነው እንግዲህ እንደ ሀገር እየተመራ ነው ያለ ነው። እንግዲህ አስገንጣይና ተገንጣይ።
አሁን ቦጫጭቀን ቦጫጭቀን ካልጣልናት እያሉ ነው ያሉት እና በጣም ከባድ በሂደት እየሰሩት ያሉት መርዝ ከባድ ከባድ ወደማንመለስበት አገር የመበታተን ሂደት ላይ እየወሰደ ነው።
ትግራይ የፌዴሬሽን አካል ነው። ትግራይ ታንክና መድፍ መታጠቅ የሚችለው የተገነጠለ ቀን ነው። ለመገንጠል ደግሞ ጉልበት አያስፈልግም። አሰራር፣ ህገ መንግስት አለ። በዛ ሂዱ።
በሰራችሁት ህገ መንግስት መሰረት መሄድ ትችላላችሁ በማለት የገንጣይና የአስገንጣይ ሀገርን መምራት ሳይችሉ ሲቀሩ፣ ትልቅ ህዝብ ትልቅ ሀገር የሆነችን ኢትዮጵያ መምራት ሳይችሉ ሲቀሩ፣ የፖለቲካ ልምሻ ሲያጠቃቸው ለዚህ መውጫ መንገድ አድርገው ያቀረቡት ነገር ምንድን ነው? መገንጠል ትችላላችሁ።
በግልጽ እየነገረን ያለው ሂዱ፣ በዚህ በኩል ትግራይ ትገንጠል፣ ከዛ ደግሞ ጦርነቱ በዚህ በኩል ደግሞ በጣም ሲያቅታቸው እንግዲህ አማራም ሂድ ይሉታል። ከዛ በኋላ የደቡቡን ምናምኑን ደግሞ በአንድነት ካልቆመ እሱንም የቆራርጦ አሁንም ድረስ በብዙ ሁኔታ እየከለሉት ነው ያሉት አንዳንድ ቦታ። ስለዚህ የሚፈልጉትን ሀገር አዋልደው ከዚህ በኋላ ሌሎቻቸው የራሳችሁ ጉዳይ፣ እኛ ሀገር መስርተናል ብለው announce ሊያደርጉልን ይችላል።
አሁን ያ የሚፎክር የነበረ በሙሉ ከመኪና ወርዶ ጠፍቷል። ስለዚህ ከመኪና ወርዶ የጠፋውን እግረኛ እየፈለግን ነው አሁን።
እግረኛ ሆነው የትም ወደቁ ምናምን ብለህ ኮሜዲ ቲያትር ሰራ እና አሳክ። ከዛ በኋላ ደግሞ ትተንላችሁ ወጣ። ለምን ትተህ ትወጣለህ? በቃ መንግስት ነኝ ካልክ ገብተህ ያን ነገር ማስተካከል ነው አይደለ? ገብተህ አበነናቸው እግረኛ ሆነው ጠፉ ከተባለ በኋላ በምን አቅም እንደገና ኃይላቸውን ሰብስበው ደብረ ሲና ድረስ መጡ? በምንስ ስምምነት ትተህ ወጣ?
እንደዚህ አይነት ነገር በዘራችሁ አይድረስ።
አሁን ይሄ ንግግር ይሄ ሰውዬ ከፍተኛ ባለስልጣን ሆኖ እንዲህ የወጣ በአደባባይ ሲቀላምድ ህዝብ እንደ ህዝብ ሊጠይቅ አይገባም ወይ? መከላከያ ሰራዊት አባላትስ ይሄንን ነገር የህሊና ተጠየቅነት ሊያነሱ አይችሉም ወይ? በእንደዚህ አይነት ሰው ነው ወይ የምንመራው? አሁንም በአማራ ክልል፣ በኦሮሚያ፣ በተለያዩ አካባቢ በዚህ ሰውዬ ትዕዛዝ የሚመራ ወታደር አለ። ለዚህ ሰው ነው ወይ ዋጋ የሚከፍሉ ያ ወታደር? እንደ ህዝብስ እንደ አገርስ በዚህ በሚያህል ለሰውነቱም ለምን የከበደ ትከሻውን የማይችለውን ማድረግ የጫነ ሰውዬው ነው ወይ የኢትዮጵያ የጦር ትልቁ ኢታማዦር ሆኖ እያገለገለ ያለው?
ትግራይ ህዝብ፣ ለትግራይ ወዳጆች፣ ለተከበረው ምክር ቤት መግለጽ የምፈልገው TPLF ማለት በንፋስ ላይ እንደተበተነ ዱቄት ማለት ነው።
ዱቄት ሆኗል ያለው ኃይል መልሶ በዚህ ደረጃ ስጋት ሆኖ፣ ስጋት መሆኑን ብቻም ሳያበቃ መገንጠል ትችላላችሁ እስከሚባል ድረስ ጥሪ በቀረበበት ሁኔታ እነኚህ ሹመኞች ወይዘሮ አዳነች አቤቤ፣ ብርሃኑ ጁላ፣ አብይ አህመድ እንዲህ በአደባባይ መላቅጡ የጠፋ 2 ዓመት 3 ዓመት በሆነ ጊዜ ውስጥ ላይና ታች የተዛባ መረጃ፣ የተዛባ ትንታኔ፣ የተዛባ አቅጣጫ፣ የተዛባ ውሳኔ እንደ ሀገር እየሰጡ ላደረሱት ምስቅልቅል ነገር እስከምን ደረጃ ነው እንደ ህዝብስ ተጠያቂነት ያለባቸው?
እንበልና የተከበረው ምክር ቤት ፈቅዶ መንግስትንም እረፍ ብላችሁ እዚያ የተሸሸጉ አንዳንድ ሰዎች መጥተው መንግስት ይሁኑ ቢባል እና መቀሌ ቢመለሱ በምን አይናቸው ነው ሚዲያ ላይ ቀርበው እንደ ትናንትና መናገር የሚችሉት? መልካቸው ስለተበላሸ ብቻ አይደለም፣ ሞራልስ ደቋል እኮ ቤት በኩል። ማንስ ነው የሚሰማቸው? ማን ነው የሚያምናቸው? ከአሁን በኋላ ፕሬዝዳንት እንዴት ይኮናል? አይኮንም። It's gone። ይሄ ታሪክ ነው። በፍጹም ብንዋጋ ባንዋጋ አይደገምም።
እሱ ደህና ፊት እየነበረው እንትን ብሎ በዚህ ፊታቸው መበላሸቱ አይደለም፣ እንደው መጥቶስ ማን ይቀበላቸዋል? እንደው መንግስት እንኳን እንሁን ቢሉ እንዴት ሆነው እንዴት ሆነው ሲል አንድም መንግስት ሆኑ፣ ሁለትም ፊታቸው ደህና ነው። እንደውም የጠቅላይ ሚኒስትሩ ፊት ነው በጣም የተበላሸው። ራሱ ደግሞ ተገዶ እጁን ተጠምዝዞ ይሁን ቀድሞ ተስማምቶበት ይሁን ራሱ ተገዶ ሸለመ። እንኳን መንግስት እንዲሆኑ እንደው ምናምን ያላቸውን እኮ እንዴ ትላልቅ የሚኒስትር ቦታዎች ያስቀመጣቸው እኮ እና ጌታቸው ረዳን ሌሎችንም ማለት ነው። ራሱ በዚሁ በተናገረበት ነው በዘርአይ ድረስ እኮ ብለው ያሉትንም ደግሞ ለዛ ነው። ራስ በተናገርክበት ቅጣት እኮ ነው። ራስን መግረፍ በለው።
የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር የሆኑት ዶክተር ዳንኤል በቀለ ናቸው። ዛሬ አምስተኛ ቀኔ ነው ስመላለስ እየዋልኩ ያለሁት። ለምንድን ነው በአግባቡ አልስተናገድም? ለምንድን ነው የማልስተናገደው? እያሉ አቤቱታ ለማቅረብ እየሞከሩ ነው።
በፊት ሪፖርት ያወጣለት የነበረውን፣ በፊት በ research ቦታ ላይ እየተሄደ ጥናት ተደርጎ የሚወጣ የነበረውን አሁን ደግሞ እየኖረው ነው ማለት ነው። እየኖረው መሬት ላይ የሰብአዊ መብት ጥሰቱን በደንብ እያየው ነው። ነገር ግን ይናገረዋል ወይስ አይናገረውም?
በቱቦ ውስጥ ሁሉ ካሜራ ቀብረን የከተማዋን እንቅስቃሴ እስከ ማየት፣ እስከ መቃኘት፣ እስከ መቆጣጠር ደርሰናል በማለት ወይዘሮ አዳነች አቤቤ በአደባባይ ስትገልጽ ነበረ። እንግዲህ ካሜራውም የለም፣ ለዚህም አላገለገለ። በእንዲህ ሁኔታ ነው ያየ ነው።
ይሄ ከላይ ከላይ የተቀባባ ዱባይ ነን ምንድን ነን የሚባለው ሜካፕ እና ማስመሰል በእንደዚህ አይነት ይጠረጋል። በቃ ጥርግርግ አድርጎ ሲወስደው ለካ ስራ አልተሰራም፣ ለካ ያ ሁሉ ህዝብ የተፈናቀለው፣ ያ ሁሉ ገንዘብ ምናምን ምናምን የፈሰሰበት ነገር ለካ ስራም ደግሞ አልተሰራበትም። እንደው ስራውም ቅድሚያ መሰጠት አለበት የምንለው ባይሆንም እንኳን እንደው ያ ሁሉ ገንዘብና ባጀት ወጥቶበትም ከልብና ከአንጀት ለነገ የሚተርፍ ስራ እንዳልተሰራ ደግሞ በግልጽ የሚታይ።
ሰላም ጤና ይስጥልን። የነጋሪ ቲቪ ስለ ሀገር መሰናዶ ተመልካቾቻችን፣ የዛሬው መሰናዶ አስገንጣይና ተገንጣይ የብልጽግና መንግስት በተሰኘ ርዕሰ ጉዳይ ከጋዜጠኛ መታሰቢያ ቀጸላ ጋር አብረን ቆይታ እናደርጋለን። እስከ መሰናዶ ፍጻሜ ድረስ አብራችሁ እንድትቆዩኝ የምጋብዛችሁ እኔ ይድነቃቸው ከበደ ነኝ። ጤና ይስጥልኝ ጋዜጠኛ መታሰቢያ ቀጸላ፣ እንኳን ደህና መጣሽ።
እንኳን ደህና ቆየኝ ይድነቃቸው። ጤና ይስጥልኝ።
አብሮ ይስጥልን ጋዜጠኛ መታሰቢያ ቀጸላ። ዛሬ እንግዲህ ከተመልካቾቻችን ጋር ቆይታ የምናደርግበት ርዕሰ ጉዳይ አስገንጣይና ተገንጣይ የብልጽግና መንግስት የተሰኘ ርዕሰ ጉዳይ ነው። ርዕሰ ጉዳዩ ቀላል አይደለም። ተመልካቾቻችን እስከ መሰናዶ ፍጻሜ ድረስ አብረውን የቆዩ እንደሆነ ይህን ርዕሰ ጉዳይ የመረጥንበትን ነገር በአግባቡና በልኩ ይህ ይረዱናል፣ ይከታተሉናል ብዬ ተስፋ አደርጋለሁ። ስለዚህ እስከ መሰናዶ ፍጻሜያችን ድረስ አብረው እንዲቆዩን በዚህ አጋጣሚ እጋብዛለሁ። ሌላ የምናቀርባቸውም አንዳንድ መረጃዎች አሉን። እነሱንም በቅደም ተከተል ነው የምንሄድባቸው። ጋዜጠኛ መታሰቢያ ቀጸላ፣ እስኪ በቅድሚያ አጫጭር መረጃዎችን ለተመልካቾቻችን እናጋራ። በምናጋራቸው መረጃዎች ላይ ደግሞ አንቺ ያሉሽን አስተያየትና ትንታኔም ትሰጫለሽ። በዚሁ አግባብ ነው የምንቀጥለው። ጋዜጠኛ መታሰቢያ ቀጸላ።
መልካም መልካም። ርዕሱም ጥሩ ነው፣ አስደንጋጭም ነው። እንሂድበት።
መልካም። በቅድሚያ የፌዴራል ጠቅላይ ፍርድ ቤት በአቶ ክርስቲያን ታደለ ላይ ከመጋረጃ ጀርባ ሊደረግ የነበረው የምስክርነት አሰማም ሂደት እንዲታገድ ትዕዛዝ አስተላልፏል። የፌዴራሉ ጠቅላይ ፍርድ ቤት ሁለተኛ ወንጀል ይግባኝ ሰሚ ችሎት የእግድ ትዕዛዙን ያስተላልፈው አቶ ክርስቲያን በጠበቆቻቸው በኩል የይግባኝ አቤቱታ ከቀረበበት በኋላ ነው። ጠበቆቻቸው የስር ፍርድ ቤት በሰጠው ብይን ቅር በመሰኘት የይግባኝ አቤቱታ ያቀረቡበት ከአንድ ሳምንት በፊት ሐምሌ 8 ቀን 2017 ዓ.ም ነው። ቢቢሲ የተመለከተው አራት ገጽ የይግባኝ አቤቱታ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብር ህገ መንግስት ጉዳዮች ችሎት አቃቤ ሕግ ምስክር ጋር በተያያዘው በሰጠው ብይን ቅር መሰኘቱን ያትታል። ይግባኝ የተባለባቸው ሁለት ብይኖች ሰኔ 18 እና ሐምሌ 1 ቀን 2017 ዓ.ም በስር ፍርድ ቤት እየተላለፉ ናቸው ይላል። በዛ ሰፋ ያለ ዘገባ አለ። የጠበቆችንም ምስክርነትን በሚያስጨምር ነው ቢቢሲ አማርኛ በሰፊው የዘገበው እና ይሄ መረጃ ነው በቅድሚያ የምናየው። እነዚህ የማንነትና የፖለቲካ እስረኛ የሆኑት አቶ ክርስቲያን ታደለን ጨምሮ ሌሎችም በቁጥር የበዙ አማራዊ ማንነት ያላቸው የሰብአዊ መብት፣ የፖለቲካ መብት ተከራካሪዎች እንዲሁም ደግሞ እንደ ነጋሽ ታዲዮስም አይነትም ያሉ ጭምር በአሁኑ ሰዓት ላይ በተለያዩ ግዞት እስር ቤት ያሉ አሉ። በእነዚህ እስረኞች ላይ እንግዲህ አገዛዙ ስርዓት አንዴ ከመጋረጃ ጀርባ፣ አንዴ ምስክር ቀርቧል አልቀረበም፣ ከጦርነት በአካባቢው ያለው በዛ ምክንያት ምስክሮችን ማቅረብ አልቻልኩም በሚልና መሰል ተልካሻ ምክንያቶች በእነዚህ በህሊናና በግፍ እስረኞች ላይ ጊዜ በተራዘመ መልኩ የፍትህ ስርዓቱ በጣም በተፈተነበት መልኩ እየተካሄደ ነው ያለው። በእነዚህ ጉዳዮች ላይ በተደጋጋሚ በተለይ በምናለሽ መቲም በኢሳም ዝግጅት ላይም ስለ እነሱ ድምፅ በመሆን ሀሳብ ስናጋራ ነበር እና በዚህ ጉዳይ ላይ ያለሽ አስተያየት ምንድን ነው?
እኔ እናንተ በተደጋጋሚ ብዙ ጊዜ ዘግበነዋል። አንተ በጣም የምትከታተለው ነገር ነው። የዚህ በፍርድ ሂደት ላይ ያሉ ኢትዮጵያውያን እንደ ሙያህም ጭምር ብዙ ጊዜም ተነጋግረንበታል። በጣም ገርሞንም ነበረ። ትዝ ይልህ እንደሆነ አቤቱታው የቀረበው ከዚህ በፊት በክሱ መዝገብ ላይ በምስክርነት ያልተመዘገቡ ሰዎች ድንገት ብቅ ያሉበት ነው። ማንም የማያውቃቸው ድንገት ብቅ ከማለታቸው ከመጋረጃ ጀርባ ተደብቀው እንዲመሰክሩ የተደረገበት ነው እና ብዙ ሰዎች ከመጋረጃው ጀርባ የሚል ቲያትር አለ ኢትዮጵያ ውስጥ እና መጋረጃው ሲገለጥ ውስጥ ያለንን ትርምስምስ ምናምን የሚያሳይበት የኮሜዲ በዛውም ፖለቲካዊም እንዲሁም ሀገራዊ ራሳችንን በደንብ አድርጎ ገልጦ አዝረክርኮ የማንነታችንን ችግራችን ሁሉ የሚያሳይ ቲያትር ነው እና ይሄ ከመጋረጃው ጀርባ ቲያትር ፍርድ ቤት ገባ እንደ እየተባለ እየተነገረለት ነበር እና በምን አይነት ሁኔታ ላይ ሳይነገር ሳይመዘገብ ሳይታወቅ ግለሰቡ ለምንድን ነው መጋረጃ ጀርባ ሊመጣ የቻለው የሚል ጥያቄዎችንም ስንሰነዝር አንዳንዶች እየነገሩ ነው ያሉ። አንደኛ የሚታወቅ ሰው ስለሆነ ራሱን መሸፈን ፈልጓል። ሁለተኛ ደግሞ ቅርብ ወዳጅም የነበረ ሰው ስለሆነ በገዛ ወዳጁ ላይ ስለሚመሰክር ነው መታየት የለብኝም ብሎ የተናገረው የሚል መረጃዎች ደርሰውናል። እንግዲህ እዚህም ከደረሰ ምናልባት አንተ ህጉን ታውቀዋለህ። መጀመሪያ ፍርድ ቤቱ ወስኖለታል። እነሱ አቤቱታ አቅርበው ተወሰነ የሚለው ዜና ነው እኔ እናንተ ሰርተን የተቸ ነው እንዴት ይወሰናል ብለን። አሁን ደግሞ ከተወሰነ በኋላ እንደገና ታገደ የሚለው በምን ሂደት ነው የሚሆነው የሚለውን እኔ የህግ ጉዳይ ስለ ብዙ ስለ እውቀቱ ስለሌለኝ አንተ ነህ ልትነግረኝ የምችለው። ምናልባት በፍርድ ቤቱ ከተወሰነ በኋላ እነሱም ተስፋ ቆርጠው ከዚህ በኋላ በኢትዮጵያ ፍትህ ስርዓት ላይ ሙሉ በሙሉ ተስፋ ቆርጠናል ብለው ከተውት በኋላ እንደገና መጥተው ታግዷል የሚለው ዜና እንዴት ሊመጣ ቻለ የሚል ጥያቄ ነው ሲመላለስብኝ የነበረው። እንግዲህ እሱን አንተ ሀሳብ ሰጥበታለህ። በሌላ ዜና በእስር ቤት ውስጥ የሚመጡ እስረኞችን የህሊና የፖለቲካ እስረኞችን ሊጠይቁ የሚመጡ ኢትዮጵያውያን ቤተሰቦች ከባድ ያው ጉዳት እየደረሰባቸው ፍተሻ፣ ወንዶች ሴቶችን፣ ሴቶች ወንዶችን እንዲፈትሹ ልብስ በማስወለቅ በጣም አጸያፊ ከማህበረሰብ እሴት የወጣ ብዙ ነገር እያደረጉ ነው በሚል አቤቱታ ቀርቧል። ይህንን በዚህ ሁኔታ ከተቀጠለ አንዳንድ እያለ ቤተሰብም ከመጠየቅ የሚቀርበትን ነገር እያየን ነው። ይህንን ደግሞ ለፍርድ ቤቱ ተናግረናል እና ይስተካከላል በሚል ቸልተኝነት ያለፈው ሲሆን አሁንም ድረስ ዋጋ እየከፈልን ነው ብለው አቤቱታቸውን አቅርበዋል። ሌሎች ሌሎች ጽሁፎችም ሀገርን ከውድመት በጋራ እንታደግ የሚል እንደዚሁም ሌሎች ጽሁፎች ከእስር ቤት ከቂሊንጦ እስር ቤት ወጥቷል። እንግዲህ ድምፃቸውን እያሰሙ ነው። በዚህ በኩል ግፍ እየደረሰባቸው ነው፣ በዚህ በኩል ደግሞ ለሀገራዊ ምክክሩ መሳተፍ አለባቸውም እየተባለ ነው። በዚህ ሁኔታ ላይ ነው ያለ ነው ይነቃቸው።
በተለይ ከዚህ ከፍትህ ስርዓቱ ጋር በተገናኘ ደጋግመን ስንገልጸው ስንከታተለው መረጃውንም ስናቀርብ ነበር። በስተመጨረሻ አካባቢ በባለፈው ሳምንት ባቀረብነው መረጃ እነዚህ የግፍና የፖለቲካ እስረኞች የሆኑት በፍትህ ሂደቱ ላይ በሚገባ ፈትነነዋል። ከዚህ በላይ የምንጠብቀውም ዳኝነት የለምና የጠየቅናቸው አንዳንድ ጉዳዮች የተሟሉና የተስተካከሉ ስላልሆነ ላለመዳኘት ሁሉ ነው ከዚህ በኋላ ብለው ሁሉ አቤቱታ አቅርበው ነበረ። እንግዲህ ይሄ አስጨናቂ ሆኗል በአገዛዙ ስርዓት እና ይህንን የእፎይታ ጊዜ ለመስጠት ይመስላል በስር ፍርድ ቤት የተሰጠውን ውሳኔ ያው አሁን ላይ ደግሞ እግድ ተጥሎበታል የሚሉ ይሄ ታገደ ማለት ግን ወይ ውሳኔው ይጸናል ወይ ውሳኔው ይሻራል ነው። በመሀል ግን የእፎይታ ጊዜ ነው የአገዛዙ ስርዓት የወሰደበት። በዚህ መሀል ግን ይሄ ነገር እስኪታይ 5 ቀን የሚሆን 10 ቀን የሚሆን 15 ቀን የሚሆን በሚወስደው ጊዜ ላይ ግን እነዚህ የግፍ እስረኞች በእድሜያቸው ላይ ይህንን የሚያባክን ነገር ነው እየፈጠረ የሚሄደው እና በእጅጉ አሳዛኝ የሆነ ነገር ነው። የፍትህ ስርዓቱን ሁሌ ደጋግመን እንደምንለው እነ ክርስቲያን ታደለና ሌሎች የፖለቲካና የህሊና እስረኞች በሚገባ የፈተኑበትም ፈትነውም ደግሞ በቃ ውጤቱ በዜሮ በሚባዛ መልኩ ያስቀመጡበት ሁኔታ ነው ያለው። በታሪክም የሚቀመጥም ነገርም ጭምር ነው አስቀምጠው የሄዱት እና አሁንም ቢሆን እንግዲህ ይኸው እንዲህ እየተከታተልን ስለእነሱ ድምፅ ከመሆን ወደኋላም አንልም ነው ብሎ በዚህ ጉዳይ ላይ ያለኝ አስተያየት ይሄ ነው የሚሆነው። ሌላው ግን ያው በእስር ቤት ውስጥ እየደረሱ ያሉ በደሎችን አስመልክቶ በተደጋጋሚ እንዲሁ ሀሳብ ስናቀርብ ነበር። ቅድም በገለጽሽው ላይ ተጨማሪ ነገር ላክል በማለት ነው። እሱም ምንድን ነው? በማመሳሰል ከሌሎች እስረኞች ጋር የብሔር ግጭት ለመቀስቀስ ባለፈው በሰራነው ላይ አስታውሰሽ እንደሆነ የብሔር ግጭቶችን በማንነትን መሰረት ያደረገ ግጭቶችን በእስር ቤት ውስጥ በመቀስቀስ አማራውን ከትግሬ፣ ትግሬ ከአማራውን እንዲሁም ደግሞ ከኦሮሞ ጋር ይሄ አይነት የብሔር አይነት ግጭት በመፍጠርና ሌላ ነገር እዚህ በአደባባይ እንደ ሀገር የሚያተራምሱትን ነገር በእስር ቤት ውስጥ ለመፍጠር ሁሉ የተደረገ የታሰበ አደገኛ እቅዶች ነበሩ። እነዚህ እቅዶች እንዲከሽፉ በተለይ አማራዊ ማንነት ያላቸው የፖለቲካና የሕሊና እስረኞች ሕዝብ ይወቅልን፣ ይሄንን ነገር ልታውቅ ይገባል ሲሉ ለሚመለከቱ አካላት በሙሉ በማለት መረጃዎች ከስር እየወጡ ነበረ። እሱንም ደግሞ እንዲሁ ስናጋራ ነበር። በተወሰነ መልኩ የረገበ ነገር ቢኖርም አሁን ደግሞ ቅድም አንቺ ስታቀርቢ እንደነበረ በተለይ በሴት የፖለቲካ ማንነት እስረኞች ላይ ሞራላዊም ሕሊናዊም ያልሆነ ሃይማኖታዊም ብቻ በምንም ልትገልጪው የማትችይው በሆን በምድሩም በሰማዩም ያልተገባና እንግዲህ የአገዛዙ ስርዓት ገላጭ በሆነ መልኩ ስቃይና መከራ እየደረሰባቸው ነው ያለው። እንግዲህ ከዚህ ስቃይና መከራ ለመውጣት ነው እንግዲህ እንደዚህ መረጃውንም እያጋረን ያለ ነው። ይህንን ፕሮግራም የሚከታተሉት ደግሞ በሙሉ የሚገባቸውን አስተዋጽኦ በማድረግ ከዚህ ችግር በጋራ ተባብረን እንውጣ ነው የምለው። ጋዜጠኛ መታሰቢያ ምናልባት
አይ እኔ እንኳን በዚህ ውይይት እንደ ባለፈው ያው እኛም ትችት ስላቀረብን በሚዲያም ከባድ ጩኸት ስለገጠማቸው ሰምተውን ነው ይህንን ያስቀመጡት ስላለ ብዬ ነበረ። ዘለዋል።
እውነት እሱማ እንደተጠበቀ ነው። ሁሌም እንደምንለው ነው። ንግግራችን፣ ሀሳባችን እንዲሁ ሜዳ የሚቀር ነገር አይደለም። ወደ ሌላው እስኪ መረጃችን እንሂድና እስኪ ሁለተኛው ቪዲዮችንን እስኪ editor ኣችን ያስገባልን እንየውና በሱ ቪዲዮ ላይ አስተያየት እንሰጣለን። እንግዲህ ጋዜጠኛ መታሰቢያ እዚህ ቪዲዮ ላይ የምታያቸው እንግዲህ የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር የሆኑት ዶክተር ዳንኤል በቀለ ናቸው። ዛሬ አምስተኛ ቀኔ ነው ስመላለስ እየዋልኩ ያለሁት። ለምንድን ነው በአግባቡ አልስተናገድም? ለምንድን ነው የማልስተናገደው? እያሉ አቤቱታ ለማቅረብ እየሞከሩ ነው። አቤቱታቸውን የሚሰማቸውም የለም። መስኮቱ ዝግ ነው። እሳቸው ብቻ ሳይሆን ከጎናቸውም ያሉ ሰዎች መስተንግዶ ማግኘት አልቻሉም። ግን ዶክተር ዳንኤል በቀለ እያሉት ያሉት ምንድነው? ድምፁ እዛ ላይ ይሰማል። ይሄው ስመላለስ ዛሬ ለአምስተኛ ቀኔ ነው እያሉ ነው ያሉት። እንግዲህ በኢትዮጵያ ውስጥ ትልቅ የሆነ ተቋም እየመሩ የነበሩ ናቸው፣ ያገለገሉ የነበሩ ናቸው። እዚያ ትልቅ ተቋም ስላገለገሉ ብቻ አይደለም እዚህ ጋር መጥተው አገልግሎትን ማግኘት መቻል ያለባቸው፣ እንደ ማንም ህብረተሰብ እኩል አገልግሎት ማግኘት አለባቸው የሚል እምነት አለኝ። ግን የአዲስ አበባ መስተዳደር የተቀላጠፈ የአገልግሎት መስጠት ላይ ሆነናል። አዲስ አበባ እንደ ስሟ አብባለች ስንል ምንም ብቻም ሳይሆን የተቀላጠፈና የተሳለጠ አገልግሎት መስጠት ደረጃ ላይ ደርሰናል በማለት ጊዜ ከመሻማት ብዬ ነው። እሁድ ነው። በባለፈው ሳምንት የአዲስ አበባ መስተዳደር ከንቲባ ወይዘሮ አዳነች አቤቤ የተለያዩ ሴክተር መስሪያ ቤት ኃላፊዎችን በህዝብ ሀብትና ንብረት ውድ ውድ የሆኑ መኪናዎችን ገዝተው ሲሸልሙ ነበረ። ለሽልማትም እንደ ምክንያት ያቀረቡት በከተማ ውስጥ ያሉት መስሪያ ቤቶች ኃላፊዎች ስራዎቻቸውን በአግባቡ እየሰሩ የከተማው አስተዳደር ተገልጋዮችን እያረካና እያስተናገደ ተገቢውን አገልግሎት እየሰጠ ስለሆነ ሸልመናል ይላሉ። ግን ይኸው እኚህ ኮሚሽነር የነበሩት የሰብአዊ መብት ኮሚሽነር በብዙ መልኩ የምናውቃቸው ነው። ዶክተር ዳንኤል ግን ይኸው ከከተማው አስተዳደር አገልግሎት ለማግኘት ሄደው 5 ቀን በሙሉ እኮ ስራው የምፈልገውን ነገር ማግኘት አልቻልኩም፣ አሁንስ ማን ነው የሚያናግረኝ ብለው ይኸው እንደምታዩ ቆመው ይታያሉ። በዚህ ጉዳይ ላይ ምን አስተያየት አለሽ?
በጣም በጣም የሚገርም ነው። በጣም የሚገርም ቪዲዮ ነው። እኔ አይኔንም ማመን አልቻልኩም። በእርግጥ የሀገሪቷን ሁኔታ ብረዳውም በዚህ ደረጃ ዶክተር ዳንኤል እንዲህ ይንከራተታል፣ እንደዚህ እንደ ውጭ ላይ ቆሞ አስገቡኝ አታስገቡኝ የሚል አታከራ ውስጥ ገብቶ እንዲሰቃያል የሚል ሀሳብ አልነበረኝም። በተወሰነ ደረጃ ቢሆን ያከብሩታልም ብዬ አስቤ ነበረ። በነበረበት ስራ እንግዲህ ዶክተር ዳንኤል የሰብአዊ መብት ጥሰቶችን አይቷል፣ እዛ ቦታ ላይ ሰርቷል እና አሁን ኮሚሽነር ሆኖ እየሰራ ያን ሁሉ ሪፖርት ሲያደርግ ሲከታተል ነበረ። ያን ቦታ ሲለቅ ደግሞ አሁን መሬቱ ላይ ደግሞ እንደ ማንኛውም ግለሰብ በፊት ሪፖርት ያወጣለት የነበረውን፣ በፊት በ research ቦታ ላይ እየተሄደ ጥናት ተደርጎ የሚወጣ የነበረውን አሁን ደግሞ እየኖረው ነው ማለት ነው። እየኖረው መሬት ላይ የሰብአዊ መብት ጥሰቱን በደንብ እያየው ነው። ነገር ግን ይናገረዋል ወይስ አይናገረውም? ይሄን ነገር ምን ያደርገዋል? ዝም ብሎ እየተመላለሰ ተስፋ ቆርጦ ሀገሪቷን ይለቃል ወይስ ምን ያደርጋል የሚለው ነገር ያው በጥያቄ ውስጥ ነው። እንግዲህ ከውጭ በጣም ትላልቅ ቦታ ላይ ሲሰሩ የነበሩ አቅም ያላቸውን ሰዎች አስገብቶ ኑ አግዙኝና እርዱኝ፣ ሀገሪቷ ላይ የተሻለ ዲሞክራሲና የተሻለ ሀገር ልገንባ ብሎ ጠርቷቸው ብዙ ሰዎች ወደ ኢትዮጵያ ገብተዋል እና ከገቡ በኋላ አንዳንድ እያለ እየሰደበም እያባረረም እየገፋም አሁን የራሱን ሰዎች የተለያዩ ተቋማት ላይ ተክቷል እና ከዛም በኋላ ደግሞ እንደዚህም ከተገፉ በኋላ በእንደዚህ ሁኔታ ሲሰቃዩ እንደማየት የሚያሳዝን ነገር የለም። ያው ማንም ሰው ምንም አይነት ቦታ ላይ ኢትዮጵያ ውስጥ እንደማይከበር፣ እዛ ቦታ ላይ የተቀመጡት ሰዎች የሰውን ዋጋም የማያውቁ፣ ለማንኛውም ሰው ለሁሉም ሰው ነው እኩል አገልግሎት መስጠት ያለባቸው። ቢሆንም ግን 5 ቀን ተመላለስ፣ ከ10 ቀን ተመላለስ ግድ የሌላቸው፣ ምናልባትም በዘር ተኮር ወይም እዛ ካድሬ የሆነ ሰው ቢመጣ አሁን ሽርብትን ብሎ ሊያስተናግዱት ይችላሉ። ትልቅ ቦታ ላይ ሀገርን ያገለገለ ሰው ግን በዚህ ደረጃ የሚያመላልሱ ሰራተኞችም እንዳሉበት የታየ ነው። ያው በአጠቃላይ ምንድን ነው የሚያሳየው? Dysfunctional የሆነ የማይሰራ system፣ የማይከበር system፣ የማይሰራ የተበላሸ የተበተነ የተወሰኑ ጥቂት ሰዎች ብቻ አሸሼ ገዳሜ የሚሉበት አገር መሆኑን ነው የሚያሳየው። እና አንተ ያልከው የመኪናው ሽልማት አሁን ምንድን ነው? ብሽሽቅ ነው። ዛሬ ሐኪሞች ተራብን እያሉ 24 ሰዓት የሚሰሩ፣ 36 ሰዓት የሚሰሩ ሐኪሞች አድረው ውለው እንደገና አድረው እንደገና ውለው የሚሄዱ እኮ ብዙ ናቸው እኮ። ጤና ጣቢያ ራሱ ብትሄድ እዛ ራሱ ጤና ጣቢያ እንኳን ፋርማሲስቶች ሳይቀሩ፣ እዛ ላይ የሚሰሩ ሌሎች ሰራተኞች ሳይቀሩ፣ ነርሶች ሳይቀሩ ውለው አድረው እንደገና ይውላሉ። ለጤናም እኮ ለራሳቸውም ጤናም እኮ ልክ አይደለም። ለምን ባልተኛ አይምሮ ነው ደግሞ ድጋሚ ሌላ የታመመ ሰው የሚያክሙት እና አንዳንዴ አገልግሎቱ ራሱ ይበላሻል በደከመው ሰው። ያ ማለት ግን ብዙ ሰው ላለመቅጠር ጉልበት ብዝበዛ የሚደረግበት system ነው እና እንደዛም ሰርተው ተራብን ሲሉ እኛም እኮ ደሞዝ እጥረት አለብን ብለው ሰብስበው ሲያስሯቸው፣ መምህራኖች እንደዚሁ መምህራን ተራብን ብለው ጉልት ወጥተው ሲቸረችሩ ሲሸጡ የራሳችሁ ጉዳይ የሚል መንግስት ለሱ ካድሬ ሆነው የሚያጨበጭቡትን ግን ጠርቶ ሽልማት በሽልማት ቤት፣ መኪና፣ ሽርሽር። እንደ ውይይት እኮ ሲያደርጉ ስብሰባ ሲያደርጉ እኮ አንድ አይነት ልብስ ይሰፋል። ዲዛይነር ምናምን ሁሉ ተቀጥሮላቸው እኮ ነው ከላይ እስከታች ከውጭ ልብስ። ትዝ ይልሃል አንድ የአዲስ አበባ መስተዳድር ውስጥ የሚሰሩ አንድ ባለስልጣን ካልሲ ሳይቀር ለ guard ኦቻቸውና ለሰራተኞቻቸው import ያደርጉ ነበር። በእንደዚህ አይነት የተጨማለቀ ሀገርና ስርዓት ውስጥ መቼም ይሄንን ማየት ብዙም የሚደንቅ አይደለም። የሚያሳየው ግን ጥቂቶች ባለጊዜዎች፣ ባለተራዎች የሀገሪቷን ገንዘብ ከመበዝበዝ ባሻገር በሌሎች እየተሳለቁ የሚኖርባት ሀገር ነች እና እስከ መቼ ይህንን እንፈቅዳለን በሚል ጥያቄ ነው አስተያየቴን የምዘጋው።
መልካም፣ እኔም እንዳንቺ ነው እንግዲህ እስከ መቼ በእንዲህ መልኩ እንቀጥላለን የሚለውን ጥያቄ እኛም እንጠይቃለን፣ ብዙ የሚጠይቅ ለመልሱም እንግዲህ ባለቤት የምንሆነው ሁላችንም ነን። እንግዲህ ሁሌም እንደምንለው በገባንና በተረዳነው ልክ የምንችለውን ጠጠር ስንችል ስንጥል ለመልሱ እንቃረባለን ብዬ ነው እኔ በእኔ በኩል የማምነው። አመሰግናለሁ። እስኪ ወደ ሌላው ደግሞ መረጃችን እንሂድ። ምክንያቱም አሁን ስለ አዲስ አበባ መስተዳድር አገልግሎት ነው እያየን ያለ ነው እና እውነት በዛ ደረጃ ነው ወይ አገልግሎት ተሰጥቶ ነው ወይ ሽልማቱ ይሄ የሚገባው እያለን ያለ ነው። እንግዲህ አገልግሎቱ ሁኔታ እንዳለ ሆኖ ደግሞ ይሄ በአዲስ አበባ መስተዳደር በፋና በመንግስት የመገናኛ ብዙሃን ከምናያት አዲስ አበባ እንደ ዱባይ፣ አዲስ አበባ እንደ ፓሪስ ከተባለችው ባለፈ ደግሞ አዲስ አበባ ሰሞኑኛ ሁኔታዋ ምን ይመስላል የሚል አንድ ቪዲዮ አለ። እሱን እኔና በቪዲዮ ላይ ካየን በኋላ አስተያየታችን እንሰጣለን። እስኪ ቪዲዮን እንመልከተው።
እንግዲህ እንደምታዩት ኃይለኛ ጎርፍ ላይ ነን ያለነው። ያው ያለነው ከኡራኤል ወደ ቦሌ መድኃኔዓለም የሚወስደው መንገድ ላይ ነው።
ሰው በገመድ እየወጣ ነው፣ እያያችሁ ነው። እዩት። መኪና ተይዞ ሁላ በገመድ እየተወጣ እዩት። መኪና ሰው በመኪና ውስጥ ሰው ፈልጎ እኮ ነው እያወጣ ያለው።
አዎ፣ ሰው በመኪና ውስጥ ተጎትቶ እየወጣ ነው የሚል የመጨረሻ ቪዲዮ ላይ እንግዲህ ቪዲዮን የሚቀርጸው አካል ትዝብቱን ትናንትና በምናለሽ መቲ ስንለው እንደነበረ ነው። እንግዲህ የሚታዩ ሕጸጾችን፣ ችግሮችን፣ መታረም ያለባቸው ማህበራዊ፣ ኢኮኖሚያዊ፣ ፖለቲካ ጉዳዮች በተመለከተ ያሉን ስልኮቻችንን በአግባቡ እንጠቀም ስንል መልእክት አስተላልፈናል። ይሁን እንዲህ ለማጋለጥ ይጠቅማል። እንግዲህ ቅድም እንዳልኩት በኢትዮጵያ ቴሌቪዥን፣ በአዲስ አበባ መስተዳደር፣ በመንግስት መገናኛ ብዙሃን የምናያት አዲስ አበባ አለች። እውነተኛዋ ደግሞ አዲስ አበባ ይሄንን ትመስላለች። እንግዲህ እዛ ጋር ቀደም ሲል ያየነው አለ። እዚህ ደግሞ ይኸው መኪኖች እንደየሆኑበት ሁኔታ አለ። ጎርፍ በሰሞኑ ሁኔታ በጣም ከተማዋ ላይ እንግዲህ በእንዲህ መልኩ እያደረገ ነው ያለው። ጎርፍ እንግዲህ ተፈጥሯዊ ሂደት ነው። ደጋግመን እንደምንለው እንዲህ አይነት ነገር አይከሰትም፣ ጎርፍ አይምጣ አንልም። ግን ጎርፍ በሚመጣ መልኩ ግን እንዲህ አይነት ውድመትና ኪሳራ በሰውም በንብረት ላይም ሳይደርስ በአግባቡ ጎርፉ የሚስተናገድበት የሚቀልበት ሁኔታ መዘየድ እንግዲህ አስተዳደሩ ስራና ተግባር ነው። ከተማዋን አስውበናል፣ አስጊጠናል ሲሉ ይህንንም ታሳቢ ጭምር አድርገናል አይደል? እንደዚህ ጎርፍ መኪናን ሁሉ አጥልቆ ከመኪና ውስጥ ሰው በገመድ ተጎትቶ ሊወጣ ይቅርና በቱቦ ውስጥ ሁሉ ካሜራ ቀብረን የከተማዋን እንቅስቃሴ እስከ ማየት፣ እስከ መቃኘት፣ እስከ መቆጣጠር ደርሰናል በማለት ወይዘሮ አዳነች አቤቤ በአደባባይ ስትገልጽ ነበረ። እንግዲህ ካሜራውም የለም፣ ለዚህም አላገለገለ። በእንዲህ ሁኔታ ነው ያየነው። ምን ይመስልሻል? እንግዲህ ሰው ከመኪና ውስጥ ሰው እንግዲህ በገመድ እየተጎተተ በመሀል አዲስ አበባ ላይ፣ በካሳንቺስ፣ በተለያዩ አካባቢዎች ላይ ከጎርፍ አደጋ ለመከላከል በእንዲህ መልኩ እየወጣ ነው ያለው።
ምናልባት አፍረው ተደብቀው ይሆናል እንጂ አሁን ሌላ ጊዜ የሆነ ትናንሽ ዝግጅት፣ የራሳቸው ዝግጅት መስቀል አደባባይ ላይ ወይ ምናምን ሲያደርጉ ለማንኛውም ነገር ያው በትንሽ በትልቁ አይደል መንገድ የሚዘጋው፣ ሲዘጋ ማስጠንቀቂያ መልእክት ይልካሉ። ከዚህ በኩል ያለው መንገድ ዝግ ነው፣ በዚህ በኩል ዝግ ነው። አሁን የጥንቃቄ መልእክት እንኳን መላክን ምን ይጎዳል? የሚጎዳ ነገር እኮ አይደለም። አሁን ያያቸው እኮ ሰዎች እኮ እየላኩ ያሉት፣ በተለይ አንደኛዋ እህት እየላከች ያለችው ሌላ መንገድ ተጠቀሙ፣ በቃ በመከራ ነው ያለፍኩት እና ሌላ መንገድ ተጠቀሙ፣ የጥንቃቄ መልእክት ለሌላው እየተናገሩ ያሉ ነው። ይህንን እንደው እንደ ሀገር ይሄ በቀደም ከተሸለሙት ውስጥ እንደው አንዱ እንኳን ይህንን ሊሰራ አይችልም ማለት ነው። እና በጣም ነው የምታዝነው። በቃ ሌላውን እሺ ተወው፣ የእኛ ጥፋት አይደለም ይበሉ፣ ችግር የለም፣ ተፈጥሯዊ አደጋ ነው። በማንኛውም ሀገር ላይ ወዲያው ብድግ ብለው ኒውዮርክ እኮ ጎርፍ ነበረ ምናምን ሊሉ ይችላሉ፣ የታወቀ ነው። ግን የጥንቃቄ መልእክት በቃ የተፈጥሮ አደጋ ነው ብሎ ራሱ የጥንቃቄ ይሄን ተጠቀሙ፣ ሌሎች ያልተከፈቱ መንገዶች ካሉ እነሱን መክፈት፣ ጊዜያዊ መፍትሄ መፈለግ። ሌላው ደግሞ ጣናነሽን ቸኩሎ መላካቸው ነው። አሁን ለዚህ ብዙዎቹ ብዙ ሰው comment አይቼ ነው ለነገሩ ይሄንን እና ጣናነሽን ቸኩሎ ላኳት፣ ስለዚህ ታገለግለን ነበረ ብሏል። አማራጭ እንትኖች ጀልባዎች ምናምን ማዘጋጀት ያስፈልጋል እንደው ከሌላው ከጥንቃቄው ባሻገር። ሌላው ግን በጣም ግልጹ ነገር እኔ አሁን ጎርፍ አይኖርም አልልም። ይሄኛው በየጊዜው ትላልቅ አደጋዎች እየደረሱ ነው። ከዚህ ከ climate change ጋራ፣ ከአየር ንብረት ጋራ ምናምን ብዙ ሌሎችም ሀገሮች ጎርፎች አሉ። የእኛን ጎርፍ ምን ይለየዋል መሰለ? አሁን ወጥተው ከተናገሩ እንግዲህ ጩኸት ሲበዛ ወጥተው መናገራቸው አይቀርም። ሲናገሩ ምንድን ነው የሚሉት? እንትን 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 ሀገር ላይም ተከስቷል ብለው ይዘው ይመጣል። በእኛ አልተጀመረም ሊሉ ማለት ነው። ከሌላው ሀገርና ከኛ ሀገር ልዩነት የሚኖረው ምንድን ነው? አየኸው አይደለ? ደሴት እኮ ተፈጥሯል። ጎርፍ ይመጣና ቅጽበታዊ ክስተት ነው። ይመጣና ጠራርጎ የሚወስደውን ይሄዳል፣ የሚያጠፋውን ያጠፋል፣ ያወድማል። ከዛ በኋላ ውሃ ለምን ይቀመጣል? ውሃው ቁጭ ብሎ እዛ ደሴት ሆኖ ሊቀመጥ የሚችለው እኮ ውሃ drainage ስለሌለ ነው። ምንም ውሃውን ማስወገጃ መንገድ ስለሌለ ነው። ይሄን ደግሞ ዛሬ አይደለም፣ ማአት ጊዜ ብዙ ሰዎች ተናግሯል። እኛ ራሳችን ተናግረናል። በየዓመቱ ነው የምንናገረው። የኮሪደር ልማት 2 ዓመት በፊትም እንደዚሁ ኮሪደር ልማቱ የአዲስ አበባን ሜካፕ አስለቀቀው እና ጭራሽ አወዳደመው አለበት ሲሰሩ ይህን ሁሉ ነገር ሰራን ሲሉ ውሃ ማስወገጃ ከትላንት እስከ ዛሬ ሁል ጊዜ ክረምት በመጣ ቁጥር ህዝብ እንትን መኪናው እየዋኘ ህዝብን እየረጨ ሰዎች መረማመጃ አጥተው በሌላ መንገድ የሚሄዱበት ወይም እንትን እግራቸውን ሱሪያቸውን ጠቅልለው ወይም ቀሚሳቸውን ከፍ አድርገው በቃ በውሃ የሚራጩበት ሀገር ነው። ሁሌ ውሃ ይተኛል። ይሄን ሳሰራ መንገድ ሰራው ትላለህ? እንዴት ነው ነገሩ? ይህ እኮ በጣም አደገኛ ነው። ሌላው ምናልባት ባለሙያዎች አሁን ወጥተው እየተናገሩ ነው። መኪናዎቻችሁ በውሃ damaged ይሆናሉ፣ ይጠፋሉ፣ ይበላሻሉ እና እንዴት ማስተካከል ከጥቅም ውጭ ነው የሚሆኑት እና ስለዚህ ይህን ይህን ማድረግ አለባችሁ እያሉ ግለሰቦች እየወጡ እየመከሩ ነው። ታውቃለህ ኢትዮጵያ ውስጥ መኪና እንዴት ውድ እንደሆነ፣ እንዴት ብርቅ እንደሆነ፣ እንዴት የብዙ ሰዎች መተዳደሪያ እንደሆነ እናውቀዋለን። ድንገት በዚህ ውሃ መኪናዎቻቸው የተበለሻሹባቸው ሰዎች ምንድን ነው የሚሆኑት የሚል አንድ ጥያቄ። ሌላኛው በተለይ ኤሌክትሪክ መኪናዎች በጣም ችግር ይገጥማቸዋል። ያው ኤሌክትሪክ መኪና ብቻ ነው ማስገባው ምናምን ብሎ መንግስት ብዙ ጊዜ ተናግሯል። የኤሌክትሪክ መኪና ብቻ ነው የሚፈቀደው፣ እንደውም ነዳጅ ማደያዎች ሁሉ ይዘጋሉ ምናምን ባለበት ወዲያው ደግሞ ነዳጅ ደግሞ እያመረት ነው። ያው የተዘበራረቀ ነገር በየጊዜው ይመጣላ። በተለይ ኤሌክትሪክ መኪናዎች ሊደርስባቸው የሚችል ጥፋትና ውድመት የሚል ነገር አሁንም ግለሰቦች ናቸው እየወጡ እየተናገሩ ያሉት እና ይሄ እንግዲህ በንብረት ላይ ነው፣ በግለሰቦች ህይወት ላይ አላለም። ሰዎች ምን አይነት እነዚህ ጎዳና ላይ እኮ የሚኖሩ ኢትዮጵያውያኖች ከትቦ ውስጥ እየተፈለቀቁ ሲወጡ አላየህም? የዛሬ ዓመት ትዝ ይልሃል? ሰርተነው ከሆነ እዛ በተኙበት እኮ ጎርፍ አጥለቅልቆ ወደ ወንዝ እኮ ደባልቋቸዋል እኮ። አንዳንዶቹ ሞተው ተገኝተዋል። ወጣቶች ወደ አራት ወጣቶች ተፈልገው አስከሬናቸው የተገኙ አሉ፣ ያልተገኙም አሉ። በቃ አዲስ አበባ በእርግጥ እነሱ ድሃን ቢጠሉ መሄጃ የሌላቸው ብዙ ኢትዮጵያን በየትቦ ስር በየአካባቢው ስር ተኝተው የሚያድሩባት ነች፣ የሚኖሩባት ነች። ከዛ ውስጥ እየለቀሙ የሚበሉባት ነች። እሱን ሁሉ ነው አደጋ ውስጥ የሚከተው እና ይሄ ከላይ ከላይ የተቀባባ ዱባይ ነን ምንድን ነን የሚባለው ሜካፕ እና ማስመሰል በእንደዚህ አይነት ይጠረጋል። እና በቀደም አንዱ ምን አለ፣ የኢትዮጵያ ሕዝብ እንባ ጎርፍ ሆኖ መጣ አለ። ጎርፍ ሆኖ መጣ። ጎርፍ መጥቶ እንዲያወድም አንፈልግም። ጎርፍ ሆኖ መጣ። ግን ጎርፍ ሆኖ ሲመጣ ምንድን ነው የሚያሳየው መሰለህ? ውሸታምን የሚያጋልጠው። በቃ ጥርግርግ አድርጎ ሲወስደው ለካ ስራ አልተሰራም፣ ለካ ያ ሁሉ ህዝብ የተፈናቀለው፣ ያ ሁሉ ገንዘብ ምናምን ምናምን የፈሰሰበት ነገር ለካ ስራም ደግሞ አልተሰራበትም። እንደው ስራውም ቅድሚያ መሰጠት አለበት የምንለው ባይሆንም እንኳን እንደው ያ ሁሉ ገንዘብና ባጀት ወጥቶበትም ከልብና ከአንጀት ለነገ የሚተርፍ ስራ እንዳልተሰራ ደግሞ በግልጽ የሚታይበት ነው። አንዳንድ ቦታዎች የእንጨቶቹ ፖሎች ሁሉ ወድቀዋል። እንግዲህ እሱኛው የትኛው ብሎን እንደተፈታ የእንጨቶቹ ፖሎች ላይ አላየሁም፣ ግን ብዙ አደጋ ነው እያደረሰ ያለው። እሳት እየተቀጣጠለ የተለያየ ቦታዎች በጣም አላቀረብኩትም፣ ላቀርበው ብዬ ተውኩት እንጂ በቃ ከባድ የሆነ እሳት በየአካባቢው ሲነድ ሰዎች ቪዲዮ ይለቃሉ። ይህን ሰውን የሚያጠፋውን አደገኛውን ነገር ሳትሰራ ሮጠህ የ makeup artist ስራ፣ ማቆነጃጀት ስራ፣ ማስዋብ ስራ ለአንድ ትልቅ የተወሳሰበ ችግር ላለባት ሀገር የህፃናት ጨዋታ ነው። ህፃናቶች እየተጫወቱ ነው ያሉ። ሁለተኛውንም comment ኤንም አቆመው እስከ መቼ እንዲያቦኩት ይሄንን ሀገር እንፈቅድላቸዋለን የሚለው ነው።
ግሩም፣ እጅግ አድርጌ አመሰግናለሁ በተመልካቾቻችን ስም ለሰጠሽን ማብራሪያና ትንታኔ። ወደ ዋናው ርዕሰ ጉዳያችን እናምራ። አስገንጣይና ተገንጣይ የብልጽግና መንግስት። ይህንን ስንል ምን ማለታችን ነው ለሚለው ደግሞ አስረጂ የሆኑ የአደባባይ ንግግሮች አሉ የሹመኞች። እነዚህ ሹመኞች ያደረጉትን ንግግር መሰረት አድርገን ሀሳባችንን እናጋራለን። እስኪ አንድ የተዘጋጀ ቪዲዮ ተንቀሳቃሽ ምስል አለ፣ እሱን እንመልከትና እሱ ላይ ሀሳባችን እንሰጣለን።
በቃ የትግራይ ህዝብ ሀገር መሆን እንፈልጋለን ከኢትዮጵያ ተገንጥለን ካሉ እኮ ራሳቸው የቀረጹት ህገ መንግስት ላይ የተቀመጠ እኮ አንቀጽ አለ። በዛ መሰረት መሄድ ነው። ምንም ከኢህአዴግ ውስጥ ወይም ደግሞ ከብልጽግና ውስጥ ተለይተው እንደወጡት እንደ ሀገርም እንደ መንግስትም እንደዛ መለየት ነው። ያንን ስራ ላይ ማን ከለከለ? ማንም አልከለከለም።
ትግራይ የፌዴሬሽን አካል ነው። ትግራይ ታንክና መድፍ መታጠቅ የሚችለው የተገነጠለ ቀን ነው። ለመገንጠል ደግሞ ጉልበት አያስፈልግም። አሰራር፣ ህገ መንግስት አለ። በዛ ሂዱ።
እንግዲህ እንዳየነው ነው መቲ። እንግዲህ አሁን ይሄ እንደ ሀገር ምን አይነት ሰዎች ላይ ጭምር እንደወደቅን አላውቅም።
ከንቲባዋ ዘና ብላ ኮራ ብላ በኢትዮጵያ ቴሌቪዥን በብሔራዊ ጣቢያ ከጫፍ እስከ ጫፍ ተመልካች ባለው ጣቢያ ላይ ቁጭ ብላ በስነ ስርዓቱ የራሱ አግባብ አለ። የሁሉ ነገር መሆን አያስፈልግም። ልክ ከብልጽግና እንደወጡ በፓርቲ የወጡበት አለ አይደለ? ተለይቶ የወጡበት ልክ እንደ ብልጽግና ከፓርቲ ተለይቶ
ፖለቲካው ፓርቲ ነው፣ ፓርቲው ነው፣ ህወሓት ነው ተለይቶ የወጣው፣ ህዝቡ አይደለም። ህዝቡ ምን ያደርግ?
አዎ፣ ግን እሷ ግን ይኸውልሽ ጥሩ አምጥተሸዋል። እሷ ግን ምናለች? ልክ ፓርቲው እንደወጣ ደብረ ጽዮን ከፓርቲው ከህወሓት የሚባለው ፓርቲ ልክ እንደወጣ ሁሉ በራሳቸው ህገ መንግስት በሰሩት ህገ መንግስት መሰረትም እኮ መውጣት ይችላሉ፣ መገንጠል ይችላሉ፣ መሄድ ይችላሉ ብላ ማብራሪያ ትሰጣለች፣ ሽንጧን ገትራ። ይሄን የምታደርገው እንግዲህ የኢትዮጵያ የፌዴራሉ መንግስት ዋናው መቀመጫ የሆነው የአዲስ አበባ ሁሉም የኔ የሚላትን ከተማ የምታስተዳድር ነው። በከተማ ውስጥ ትግራዮች አሉ። በከተማ ውስጥ የትግራይ ትግራይም የኔ የሚላትን ከተማም ጭምር እንግዲህ በምታስተዳድረው ከተማ ከንቲባ ናት። እንግዲህ ይህንን በድፍረት በመንግስት የመገናኛ ብዙሃን ወጥታ የምትናገረው። ከዛ በኋላ ደግሞ እንዳየነው ደግሞ የሀገሪቱ ትልቁ የጦር ኤታማዦር የሆነ፣ ያው ደጋግሜ እለዋለሁ፣ ከሰውነቱም ከእድሜውም ከምኑም በላይ አቅም የሆነውን ማዕረግና የሆነ እዚህ ጋር ኮከብ ደርድሮ የተሸከመ ሰው እያለ እሱ ደግሞ ወጥቶ ታንኩንና መድፉን አስረክቡን፣ ከዛ በኋላ ባለው አግባብና ስርዓት መሰረት መገንጠል ትችላላችሁ ሲል ጥሪ አቅርቧል። ብዙ ጊዜ ይሄ ንግግር እኔ ስሜታዊ ያደርገኛል። በእርግጥ እና በእንደነዚህ አይነት ሰዎች ነው እንግዲህ እንደ ሀገር እየተመራ ነው ያለ ነው። እንግዲህ አስገንጣይና ተገንጣይ ከዚህ በላይ ምን አለ? ራሳቸውም ለመገንጠል የሚሹ ናቸው። እንደገና የተገንጠሉ ጥያቄ በፌዴራል መንግስት ያሉ ከፍተኛ ሹመኞች የኢትዮጵያ ዋና መቀመጫ የሆነውን የአዲስ አበባ መስተዳደር ከንቲባ ወይዘሮ አዳነች አቤቤ መገንጠል ትችላላችሁ ስትል ለትግራይ ጥሪ አቅርባለች። የአገሪቱ ከፍተኛ የጦር ኢታማዦር የሆነው ጀነራል ብርሃኑ ጁላ ምን አድርጓል? መገንጠል ትችላላችሁ፣ ታንኩና ጥይቱን አስረክቡ ሲል ተደምጧል። ይሄ የሁለቱ ንግግር ብቻ ሳይሆን አሁን ላይ ያለው የአብይ መር የሆነው የኦሮሞ ብልጽግና ፓርቲ የኦህዴድ መራሹ የአገዛዝ ስርዓት የሙሉ ውልና ስምምነት ዓላማም ጭምር የሆነውን ነገር ነው አደባባይ ላይ ወጥተው እንዲህ በድፍረት በተለያየ ወቅት የአፍ ወለምታ አይደለም፣ ማይክ ሲያዝ አንዳንዴ በሞቅታ በምናምን ነገር የሆነ የሚመለስ የምንሳሳታቸው ነገሮች አሉ። ከዛ አንጻር አይደለም፣ ሆነ ተብሎ ታስቦበት ታቅዶ እንደው ምክንያት ሁሉ ተቀምጦለት በሰራችሁት ህገ መንግስት መሰረት መሄድ ትችላላችሁ በማለት የገንጣይና የአስገንጣይ አገርን መምራት ሳይችሉ ሲቀሩ፣ ትልቅ ህዝብ ትልቅ ሀገር የሆነችን ኢትዮጵያ መምራት ሳይችሉ ሲቀሩ፣ የፖለቲካ ልምሻ ሲያጠቃቸው ለዚህ መውጫ መንገድ አድርገው ያቀረቡት ነገር ምንድን ነው? መገንጠል ትችላላችሁ የሚል ሀሳብ ነው ያቀረቡት። ጊዜን አልሻማ፣ በደንብ ቆይታ የምናደርግበት እና ሀሳብ የምናጋራበት ስለሆነ ወደ አንቺ ልምጣ ጋዜጠኛ መታሰቢያ ቀጸላ።
ወደ ጠቅላላው ሀሳባቸው ከመሄዴ በፊት አንድ የከተማ ከንቲባ በሀገር ጉዳይ ላይ እንደዚህ አይነት ውሳኔና እንደዚህ አይነት ሀሳብ ማስተላለፍ ትችላለች እንዴ? እንደው ጥያቄው ለአንተም ነው። ከንቲባ ነች፣ በአዲስ አበባ ጉዳይ ላይ ነው በብዛት comment የሚሰጠው። በሀገር ጉዳይ ላይ አንድን ክልል መገንጠል ትችላላችሁ የሚል እሳቤም አቋምም ማራመድ ይቻላል ወይ ለአንድ ከንቲባ፣ ለአንድ ከተማ ከንቲባ ነው? ውስጥ የተነጋገሩ እንዳለ ነው የሚያሳይህ እዚህ ላይ።
እሱ ነው አሁን የመጨረሻ ያልሽው ነው እኮ፣ የጋራ ስምምነት ሀሳብ እቅድ አላቸው። ይሄንን ሀሳብና እቅድ ገፊ በሆነ ምክንያት ሁሌም እንደምንለው እነዛ ኃይሎች ራሱ እንገነጠላለን የሚል ጥያቄ ባላቀረቡበት፣ ለመገንጠል ነው የምንዋጋውም የምንዋደቀውም ባላሉበት ሁኔታ ካልተገነጠላችሁ፣ አሁን ምናልባት ከዚህ በኋላ የጦርነት እንግዲህ አይነሳና የጦርነት ይቅርብ ማለት ባይመጣ የሁላችንም ምርጫ ነው። አደባባይ ላይ ወጥተንም የምንናገረው ጦርነቱ አውዳሚ እንደመሆኑ መጠን እስከዛሬ አብይ አህመድ ከመጣ በኋላ እንደ ሀገር የተካሄዱ ጦርነቶች በሰው ሕይወት ዋጋ አስከፍላሉ። እንደ ሀገር ብዙ ውድመት አድርሰውብናል። እነዚህ ጦርነቶች እንዲቀሩ ነው ጉትጎታችንም ጥያቄያችንም። እበሎና ከዚህ በኋላ እንደው በዛ በሰሜኑ አካባቢ የሆነው ጦርነት የተቀሰቀሰ እንደሆነ፣ በአብይ አህመድ ግብዣ ይሄ ጦርነት የተገባ እንደሆነ፣ ትግራይን ለማስገንጠል የሚካሄድ ጦርነት እንደሆነ ሁሉ በሚያሳብቅ መልኩ ነው ይህን ንግግራቸውን እያደረጉ ያሉት እና በደንብ ያሰቡበት ያቀዱበት። ምክንያቱም ወይዘሮ አዳነች አቤቤ ይህንን ንግግር የተናገረችው ከአንድ ዓመት ከምናምን በ2 ዓመት ጊዜ ውስጥ ወደኋላ ሄዶ ነው። ብርሃኑ ጁላ ደግሞ ይህንን የተናገረው በዚህ ሳምንት ውስጥ ነው። ይህንን ወጥቶ አደባባይ ላይ የተናገረው።
ስህተት አልነበረም። የታቀደ የታሰበበት ነው እና ጥያቄ አቅራቢ ሆነዋል። እንግዲህ አሁን ተገንጠሉልን ነው። መገንጠል የሚፈልግ እኮ አካል እኮ አሁን ኤርትራም እንደተደረገው ስርዓቱ የሆነበት ሁኔታ አግባብ እንዳልሆነ ምን እንዳልሆነ አስረጂ ታሪኮችም ሂደቶችም እንዳሉ ሆኖ at least ለዚህ ንቅናቄ እኮ ሲዋጋ የነበረ ኃይል አለ፣ የሻዕቢያ ኃይል የምንለው ማለት ነው። በወቅቱ ትግራይ ለመገንጠል የሚንቀሳቀስ ኃይል በሌለበት፣ የትግራይ መገንጠል ጥያቄ በይፋ ባልቀረበበት ሁኔታ የፌዴራል መንግስት መሪ ነን የሚሉ የፌዴራል መንግስት ተቋማት አካላት ከፍተኛ አመራሮች ግን እየወጡ መገንጠል ትችላል፣ በቃ ተገንጠሉልን፣ ይህንን ጥያቄ በዛም በዛም ብላችሁ አቅርቡ፣ እኛ ደግሞ እናስፈጽመዋለን፣ ከዛ ትግራይን እናስገነጥላለን እያሉ። በእኔ አረዳድ እንደዚህ ነው።
ልክ ነው። አየህ፣ ኢትዮጵያ ምንድን ነው፣ ኢትዮጵያ ሀገር የሞኝነሽ ተላላ የሚባለው ነው። የሞተልሽ ቀርቶ የገደለሽ በላ። በኢትዮጵያ ታሪክ ውስጥ ትላላቅ የሚባሉ እነ ታላቁ አክሊሉ ሀብተወልድ እና ሌሎችም ትላልቅ ዲፕሎማቶች ከምዕራባውያን ጋር ምዕራባውያን መጥተው ቁጭ ብለው ኤርትራ ካልተገነጠለች ብለው ሲከራከሩ even የኤርትራ ሕዝብ ራሱ በአብዛኛው በማይደግፍበት ሁኔታ፣ ነገር ግን ፖለቲከኞች በዛ ነገር አምነው ተቀብለው እየተከራከሩ ባለበት ሁኔታ ላይ ሲቀርቡ የነበሩትን እውቀት የተሞላባቸውን ክርክር በደንብ ረገን እናስታውሳለን። በመጽሐፍት፣ በጽሁፍም በብዙ ነገር ቀርበዋል እና ይገርማል። እነዚህ አይነት ኢትዮጵያን በአንድነቷ ጠብቆ ትልቅ አገር ብትሆን ነው የሚሻለው የሚለው በጣም noble የሆነ ሀሳብ ማለት ነው። ማንንም የማይጎዳ ሀሳብን ምዕራባውያኖቹ ነበር ጣልቃ እየገቡ ካልተገነጣጠሉና ካላነሱ ሲሉን የነበሩ። ያ ነገር አለፈ እና በዛ ሁኔታ ላይ ሲከራከሩ የነበሩ ሰዎች፣ ታላላቅ ሰዎች፣ ብዙ ዋጋ የከፈሉ ሰዎች ምን አደረገች ኢትዮጵያ? ገደለቻቸው። እና አቶ አክሊሉ ሀብተወልድ እኮ ተገድሏል። በኢትዮጵያ ምድር ላይ ተገድለዋል። ያንን ሁሉ ስራ ከሰሩ በኋላ አየህ፣ ታላላቆችህንና ለኢትዮጵያ የሚጠቅምህን እየሰደብክ፣ እየገደልክ፣ እያጠፋ ስትመጣ እንደዚህ አይነት አውሬዎች ላይ ትወድቃለህ። አሁንም ጊዜው ሳያልቅ ደህና የሚሆኑትን ለኢትዮጵያ በጎ የሚያስቡትን በየእስር ቤቱ ሲወድቁ፣ በየትም ቦታ ላይ ሲገደሉና ደማቸው ደመከልብ ሲሆን ዝም አትበል፣ ዝም መባል የለበትም የሚባለው መጨረሻ ላይ ለአውሬዎች ተላልፈን ስለምንሰጥ ነው። ስለዚህ በዛ ሂደት ላይ የነበሩትን ደርግ ገደላቸው። ደርግ ደግሞ እነዚህ ሲመጡ ተገንጣይ ወንበዴ፣ አንዲት ኢትዮጵያ ወይም ሞት እያለ፣ በእርግጥ በኢትዮጵያ አቋም ላይ ጽኑ ነገር አለው። ነገር ግን አዋቂዎችን መግደል ደግሞ ዋጋ እንደሚያስከፍል አሁን በደንብ ይረዳዋል ብዬ አስባለሁ። ያንን ሁሉ የአንዲት ኢትዮጵያ ወይም ሞት ቢል፣ አንድነት ኃይል ነው ቢል፣ ያንን ሁሉ መሰረተ ልማትን በሀገሪቷ ላይ ቢያደርግም የገደላቸውና የእርስ በርስ ደም መፋሰሱ ትልቁ ችግር ፈጥሮበት ደርግ ወደቀ ማለት ነው። ከወደቀ በኋላ እነዚህ መጡና ኤርትራን በትክክለኛው ገፍተው፣ እንደው ባይፈለግ እንኳን ገፍተው ካስገነጠሉ በኋላ ጨርሶ ዳግም ወዳጅ እንዳትሆን ከኢትዮጵያ ጋር ጦርነት በየጊዜው እየፈጠሩ ጭራሽ ለዘላለም የጦርነት ቁርሾ ተክለው እዛ ሰንኮፍ ተክለው አሁን ደግሞ ይኸው አሁንም ድረስ ጦርነት ቦምባቸው እየፈነዳ እየተናቆርን እንገኛለን። በአንድ ላይ መቆምና ማደግ ሲገባን ሁለት ሀገርም ከሆንም በኋላ ሁለት ድሃ ሀገሮች ነን። ሁለት ከዓለም ጋራ በጣም የራሳችን የሆነ ብቸኛ ያለን ነገር ያለን ሀገሮች እንደው አንድ ላይ መቆም እንኳን ሲገባን እንደገና ደግሞ ይሄኛው መጥቶ ካልተዋጋው እያለ ነው። እሱ ሲያንስ ደግሞ እንደገና በዚህ በተነሳው የህወሓት ጦርነት ላይ እነሱ ያደረጉትን አናቅም። እኛ ሰሜን እዝ መገደሉ መጨፍጨፉን ነው የምናየው። ከዛ በኋላ ደግሞ በህወሓት ላይ የማይሻር ቁርሾ አለብን። ኢትዮጵያን ለእንደዚህ አይነት ሁሉ አረንቋ ውስጥ የከተተው፣ አንተም ደጋግመህ የምትለው፣ የአንበሳውን ድርሻ የወሰደ የኮሎኒያሊስቶች የአምባገነን ቀኝ ገዢዎች እጅ ሆኖ የመጣው ህወሓት ነው። ያ ህወሓት እንደዛ ከመጣ በኋላ ያንን ሁሉ ካረገ በኋላ እንደገና ከነአብይ ጋራ በተደረገው ነገር እንደገና ዘመቻውን ቀጠለ። እንግዲያው ይሄ ጥሩ አጋጣሚ ነው፣ ህወሓት የሚባል ሰንኮፍ ከኢትዮጵያ ላይ ነቅሎ ትግራይም የኢትዮጵያ ህዝብ ሰላም የሚያገኙበትን ሁኔታ መፈጠር አለበት ተብሎ ህዝቡ ሆ ብሎ ተነሳ። እሱም ብቻ አይደለም፣ እስከ ደብረ ሲና ድረስ እኮ ገብተው ውድመት እኮ አድርገዋል። አሁን የማስገንጠል እቅድ መጀመሪያም ነበረ ወይ የሚል ጥያቄ የማነሳው ለምን መሰለ? አቶ ጌታቸው ረዳ ርዕዮት ላይ ሲቀርብ ያው ሞቅ ሲለኝ እኔም እኮ ሀገር እንሆናለን ብዬ አስቤ ነበረ የሚል ጥያቄ አነሳ እና እንዴ ምን ሞቅ ሲለኝ ትላለህ፣ ህዝቡ ይሄን አይደለ ወይ የሚፈልገው እያለ challenge ሲያደርገው ነበር። ስለዚህ ሀገር የመሆን ፍላጎትም እቅድም ነበረን ካለ አቶ ጌታቸው ረዳ፣ እነሱ ደጋግመው ደግሞ ይሄንን ነገር በየጊዜው እንዴ አንቀጽ በራሳቸው በፈጠራችሁት አንቀጽ መገንጠል ትችላላችሁ ምናምን ከተባለ፣ ከመላው የኢትዮጵያ ሕዝብ ጋር በእንደዚህ አይነት ነገር የማለያየት ስራ ከተሰራ፣ እንደገና ጌታቸው ረዳ እኮ ለካ አብሮ የሚሰራ ወዳጅ እንደነበረ በአደባባይ መጥቶ ወዳጅነቱን በሽልማት ካረጋገጠ፣ አሁንም ይሄንን ጉዳይ ደግሞ ድጋሚ ካነሱት፣ መጀመሪያውኑም የነበረው ከጦርነቱ ጀምሮ የነበረው እንቅስቃሴ ይሄንን ጠረጴዛ ላይ ያስቀመጠ ነበር ማለት ነው የሚል አንድምታ ነው የሚያስመጣብኝ። ሌላው ደጋግሜ ሁሌም ማነሳው ነገር አለ። ሁሌም ማነሳው ከፕሪቶሪያው ስምምነት ውስጥ ያልተነገረን የትግራይ ሀገር የመሆን ፍላጎት ወይ ስምምነት ከሌለ በስተቀር ከፕሪቶሪያ መልስ ሁሉም ዱላዎች የሚወርዱት በአማራ ክልልና በሌላዎች ሆኖ ሳለ ትግራይን መንካት አይፈልግም ነበረ ይሄ መንግስት። መንካት ብቻ አይደለም፣ እነሱም በ confidence ጥያቄ ያነሳሉ የህወሓቶች። ከዛ በኋላ ከተነሳ በኋላ የውጭ ሰዎችን እየለመነ ይልካል፣ ዲፕሎማቶችን። የምዕራባውያን ጠቅላላ ተሰብስበው ለምንድን ነው የሄዱት? ህወሓት ለሁለት ተከፍሏል ብሎ ሊያስታርቁ ሄዱት። ችግር ሲኖር በፓርላማ ጠቅላይ ሚኒስትር አብይ አህመድ መጣና ልክ ሌላ ሀገር እንደሆነች ኧረ አሸማግሉኝ፣ ሽማግሌዎች ግቡ፣ ኧረ ኤምባሲዎች ሂዱ፣ ሀገር already ናት ብለው ስላመነ ነው ወይስ ሊነግሩን ስላልፈለጉ ነው? በቃ እኔ በግልጽ ብዙ ነገር ያየሁት ነገር እሱ ነው። አሁን ደግሞ ባጀት አቆማለሁ ምናምን እየተባለ ነው። እሱ ብቻ ነው የቀረው። እንግዲህ እንደሚታየው እሱ ብቻ ነው የቀረው። ሌላውን ነገር በአስተዳደር በምናምን ምናምን ለቋል መንግስት። አሁን ደግሞ አላማጣ ላይ እየገቡ ነው። አላማጣ ላይ ገብተው እዛ ያለውን የፌዴራል ሚኒሻ ምናምን ምናምን ውጣ ብለው ትዕዛዝ ሰጥተዋል። ስለዚህ በስምምነቱ መሰረት እንግዲህ ያንን አላማጣ ራያን ምናምን የመስጠቱ ሂደትም እየተካሄደ ነው ማለት ነው። ወደ ወልቃይት ደግሞ በምን መልኩ እንደሚሄዱ እናያለን። እኔ ከመጀመሪያም እስከ መጨረሻው ይሄ ውልና ይሄ ስምምነት ይሄ ንግግር ሊኖር ይችላል ብዬ ነው የማስበው። ደጋግመው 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 ያመጡታል። ሰው ተዋግቶ እንትን ብሎም ሀገር አንድነትን በመመስረት ሀገርን ማጠናከር እቅድ ማምጣት ሲኖርበት እንደ አንድ መንግስት ቆራርጦ ቆራርጦ አንዱን በአንዱ ላይ አስነስቶ እርስ በርስ አባሎ ራሱ የሚፈልጋትን አዲስ የሚያዋልዳትን ሀገር የመገንባት ሂደት ነው ያለው። አሁን እየወጡ ያሉ እንትኖች ከዚህ በፊትም ወጥተዋል። አሁን ደግሞ በግልጽ እየወጡ ያሉ በውጭ ሀገር ያሉ የኦሮሞ ምሁራንን ሊቃንን የሚሉ ሰዎች ያወጡት ካርታ አለ። እዛ ላይ ሙሉ በሙሉ የኦሮሚያ የምትባል አገር የማዋለድ ፍላጎት ብቻ አይደለም፣ ካርታው ተሰርቶ አልቆ እንዴት እንዴት አድርገው እንደሚያደርጉት የሚያሳይ ካርታ አለ። ያ ማለት ምንድን ነው? እንግዲህ ኢትዮጵያን በአንድነቷ ከተጠበቀች ይሄ ነገር አይሳካም። እኔ ለምንስ የኦሮሞ ሕዝብም ይፈልጋል ብዬ አላምንም። እነዚህ ፖለቲከኞቹ ናቸው እንግዲህ ይሄን ነገር የሚያደርጉት። የኦሮሞ ሕዝብ በሁሉም ሕዝብ ጋር ተዋልዶ ተፋቅሮ ምን ብሎ ተጋብቶ እየኖረ ነው። ተጠይቋል አልተጠየቀም? ከሆነስ ደግሞ ማን ማን የማንን መሬትስ ነው የሚወደው? አባቶቻችን እስከ ሶማሌ ጠረፍ ዙሪያውን የኢትዮጵያን ጠረፍ ከመሀል ሀገር ተነስተው ሄደው ሲሞቱና እዛ ሲቀበሩ ሁሉንም አገር ወክለው ነው የተቀበሩት። ስለዚህ የተቀበሩበት ምድር ሁሉ የልጅ ልጆቻቸው መኖሪያም መቀበሪያም እንትን ማለት ሰርጉን የሚሰርግበት፣ የሚያገባበት፣ የሚኖርበት፣ የሚኮራበት ድርሻው ነች እንጂ ማንም በኢትዮጵያ በአድዋም ብትሄድ በየትኛውም ጦርነት ብትሄድ ለክልል እና ለአንድ ቦታ የሞተ ወታደር የላትም ኢትዮጵያ። ለዚህ ነው በአብዛኛው ማህበረሰባችን የትም ቦታ ላይ ሄደው ተዋልዶ የሚኖረውም ለዛ ነው። አሁን እንደዚህ ይሄ ሁሉ ጦርነት እየወረደበት ያለው የአማራ ወታደር የት ነው የሚኖረው? ለምን ተበተነ ካልክ ወታደር እየሆነ እኮ ነው። ወታደር ሆኖ እኮ mission እየተሰጠው ነው እዛው እየሄደ እየተዋለደ እኮ ሲኖር የነበረው። ይሄ በሰፈራ ምናምን ብቻ ያለው አይደለም። በብዙ ቦታ ላይ እንደውም አሁን በደንብ የታሪክ የመፋቅ ነገር ቢካሄድ ራሱ ብዙዎቻችን አማራ፣ ኦሮሞ፣ ትግሬ ምናምን የምንለው ማንነት ሁሉ ልክ ላይሆን ሁሉ ይችላል። የተደባለቀ ማንነት ሁሉ ሊበዛ ይችላል። በጦርነት ሄዶ የሰፈረ ማህበረሰብ የሆነ የዛን አገር ባህልና ብሔር ቋንቋ ወርሶ የኖረ ነው። እንደዚህ ያለን ሀገር አሁን ቦጫጭቀን ቦጫጭቀን ካልጣልናት እያሉ ነው ያሉት እና በጣም ከባድ በሂደት እየሰሩት ያሉት መርዝ ከባድ ከባድ ወደማንመለስበት አገር የመበታተን ሂደት ላይ እየወሰደን ነው። ካድሬዎቹ አገር ከመበታተን የሚጠብቀን አብይ አህመድ ነው ይላል። ምክንያቱም አደባባይ ወጥቶ አንዲት ኢትዮጵያ ምናምናምን፣ አንተ ስትኖር ኢትዮጵያዊ ስትሞት ኢትዮጵያ ትሆናለህ ምናምን ይላል። በጎን ግን የሚሰራቸው ስራዎች ጠቅላላ ኢትዮጵያን ከፋፍሎ አራት አምስት ቦታ የሚያደርግ ነው። ይህንን በደንብ በግልጽ እንግዲህ ኤታማዦር ሹሙ whatever እንትኑ ማድረጉን እንግዲህ አንተ ባትቀበለውም በግልጽ እየነገረን ያለው ሂዱ፣ በዚህ በኩል ትግራይ ትገንጠል፣ ከዛ ደግሞ ጦርነቱ በዚህ በኩል ደግሞ በጣም ሲያቅታቸው እንግዲህ አማራም ሂድ ይሉታል። ከዛ በኋላ የደቡቡን ምናምኑን ደግሞ በአንድነት ካልቆመ እሱንም ቆራርጦ አሁንም ድረስ በብዙ ሁኔታ እየከለሉት ነው ያሉት አንዳንድ ቦታ። ስለዚህ የሚፈልጉትን ሀገር አዋልደው ከዚህ በኋላ ሌሎቻቸው የራሳችሁ ጉዳይ፣ እኛ ሀገር መስርተናል ብለው announce ሊያደርጉልን ይችላሉ። እኔ ይሄ ነው እንግዲህ dot ኡን ስትገጣጥመው ወደዛ የሚሄድ ነገር ይመስላል።
መልካም፣ እንግዲህ ይህ ሹመኛ ብርሃኑ ጁላ ይህንን ብሏል፣ ይህንን ተናግሯል። ቅድም ባቀረብናቸው ሀሳቦች እና አስተያየቶች ላይ ያው ታንኩንን መድፉንም አስረክቡን፣ ተተኳሾችን አስረክቡን እና መገንጠል ትችላላችሁ፣ የራሱ አሰራር አለ፣ እንደ ሀገር መሆን ትችላላችሁ ሲል ያው ጥሪ አቅርቧል። እንግዲህ ምናልባት ይህን ያቀረበውን ጥሪ በተመለከተ ህወሓታውያን ደግሞ ከሰሞኑ የሚሰጡት ምላሽ ካለ እሱን የሚዘን እንግዲህ በጉዳዩ ላይ አስተያየት እንሰጣለን። ይህ ሰው አሁን ላይ እንግዲህ ተገንጠሉ መሄድ ትችላላችሁ፣ መድፉንም ታንኩንም አስረክቡ ሲል በድፍረት በአደባባይ በነውሩ እየተዘባበተ ይህንን ይናገር እንጂ ከዚህ ቀደም ይሄንን አሁን እንዲህ ከአቅሙ በላይ ሆኖበት ታንኩንም ወስዳችሁብኛል መልሱልኝ፣ መድፉንም ወስዳችሁብኛል መልሱልኝ፣ ይሄን ንብረት ከመለሳችሁልኝ በኋላ መገንጠል ትችላላችሁ ብሎ እንደዚህ የአቅም ውስንነት፣ የጦር አመራርነት ድክመት፣ የማሸነፍ ድክመት፣ የተሸናፊነት ስሜትን ይዞ አሁን ላይ አደባባይ ላይ ወጥቶ በቃ ይሄኔ አልቻለም ማለት እኮ ነው። መከላከያ ሰራዊቱ አልቻለም ማለት ነው። ይሄንን ነገር አንድ take care የማድረግ፣ በአግባቡ የማድረግና እንደ ሀገር የማቆም፣ የማነጽ፣ ስህተት ካለ መስመር የማስያዝ፣ ሀገርን እንደ ሀገር የመምራት ደረጃ ላይ መከላከያው አልደረሰም ማለት ነው በእኚህ ሰውዬ አገላለጽ። እዚህ ደረጃ ላይ ያልደረሱበትን ነገር ግን ከዚህ ቀደም ግን ይህ ሰውዬ ግን ምን ሲለን ነበር? አሁን ታንኩንም ውሰዱ፣ መድፉንም ውሰዱ፣ ተተኳሹንም ውሰዱ፣ ከዛ በኋላ ግን ይህንን ካስረከባችሁም በኋላ ባለው አሰራር መሰረት መገንጠል ትችላላችሁ ያለው ሰውዬ ከዚህ በፊት ለእነዚህ አካላቶች ምን ሲል እንደነበረ ደግሞ አንድ ቪዲዮ አለ፣ እሱን እንመልከተው እስኪ።
እነ ጌታቸው ረዳ ሲፎክሩ፣ እነ ደብረ ጽዮን ሲፎክሩ፣ እነ ስዩም መስፍን ሲፎክሩ ጦርነቱ ከመጀመሩ በፊት እንዴ እነዚህ ሰዎች ምን ሆነው ነው ኒኩሌር ታጥቋል ወይ እንል ነበር። ኒኩሌር ታጠቀ እንኳ እንደዚህ አይፎክርም ስንል ነበር። እነሱ 2 ዓመት የተዘጋጁበትን ዝግጅት በ2 ሳምንት ድራሹ ጠፋ። አሁን ያ የሚፎክር የነበረ በሙሉ ከመኪና ወርዶ ጠፍቷል። ስለዚህ ከመኪና ወርዶ የጠፋውን እግረኛ እየፈለግን ነው አሁን። ሰው 27 ዓመት ኢትዮጵያን አስተዳድሮ፣ 27 ዓመት ኢትዮጵያን አስተዳድሮ፣ ኢትዮጵያ የሚባል ትልቅ አገር፣ ግዙፍ አገር፣ ጥንታዊ አገር፣ የታወቀ አገር፣ የሚከበር አገር አስተዳድሮ ከዛ ወርዶ ክልል ሄዶ ክልል ላይ ደግሞ የፓርቲ ፕሬዝዳንት፣ የፓርቲ ሊቀመንበር፣ የክልል ፕሬዝዳንት፣ ቢሮ ኃላፊ ምናምን ምናምን ተብሎ ቆይቶ አሁን በየገጠሩ እግረኛ ሆኖ ሲገኝ፣ እግረኛ ሆኖ ሲገኝ እንደዚህ አይነት ነገር በዘራችሁ አይድረስ።
እንግዲህ እንዳየነው ነው። ይሄ ታምረኛ የሆነ ሰውዬ ተሸንፏሉ፣ ሄዷሉ፣ እግረኛ ሆኖ አሳደናቸዋል። ያን የመሰሉ አካላቶች ጠፍተዋሉ፣ ሄዷሉ። እንደዚህ አይነት ውርደት፣ እንደዚህ አይነት ነገር በዘራችሁ ማይድረስ ብሎ በትዕቢት ተወጥሮ ለኢትዮጵያ ሕዝብ ይህንን መልእክት አስተላልፏል። እንግዲህ እግረኛ ሆኖ የጠፋ በዘራችሁ ማይድረስ ተብሎ ምርቃትም እርግማን ሲነገርለት የነበረው ስብስብ ከየት መጥቶ ነው? ከየት ተደራጅቶ ነው? መድፉንም ታንኩንም ይሄ ሰውዬ እንግዲህ እንደዚህ ሆኗል ያለን እኔ አይደለሁም ያልኩት፣ ጋዜጠኛ መታሰቢያ ቀጸላ አንቺ አይደለሽም ያልሽው ወይ ሌላ ይሄ ሰውዬ ነው። እንግዲህ በቃ ጨርሰናል፣ ምን ብለን እግረኛ ሆኖ እያሳደድን አልቋሉ። የእነሱ ሽንፈት በእነሱ ላይ የደረሰ ውርደት በማንም ሰው ላይ በዘሩ አይድረስ ሲል በአደባባይ ተናግሯል። አሁን ላይ ደግሞ ወጣና ታንኩንና መድፉንማ አስረክቡ፣ አስረክቡን ብቻም አይደለም፣ በቃ አልቻልናችሁ፣ ምንም ልንችላችሁ አልቻልንም እና ስትፈልጉ መገንጠል ትችላላችሁ እና ተገንጠሉ በራሳችሁ ህገ መንግስት በማለት በአደባባይ ተናገረ። አሁን ይሄ ንግግር ይሄ ሰውዬ ከፍተኛ ባለስልጣን ሆኖ እንዲህ የወጣ በአደባባይ ሲቀላምድ ህዝብ እንደ ህዝብ ሊጠይቅ አይገባም ወይ? መከላከያ ሰራዊት አባላትስ ይሄንን ነገር የህሊና ተጠየቅነት ሊያነሱ አይችሉም ወይ? በእንደዚህ አይነት ሰው ነው ወይ የምንመራው? አሁንም በአማራ ክልል፣ በኦሮሚያ፣ በተለያዩ አካባቢ በዚህ ሰውዬ ትዕዛዝ የሚመራ ወታደር አለ። ለዚህ ሰው ነው ወይ ዋጋ የሚከፍሉ ያ ወታደር? እንደ ህዝብስ እንደ አገርስ በዚህ በሚያህል ለሰውነቱም ለምን የከበደ ትከሻውን የማይችለውን ማድረግ የጫነ ሰውዬው ነው ወይ የኢትዮጵያ የጦር ትልቁ ኢታማዦር ሆኖ እያገለገለ ያለው? ይሄንን ስል ይሄ ሰውዬ በአደባባይ ከሰራው ኖር በአደባባይ ካደረገው በኖሩ ከተዘባበተው ንግግር እጅግ ባነሰ መልኩ የተናገርኩት እንጂ በሱ ልክ እንደውም በሰራው ስህተት ልክ እንደ ሀገር ለማስገንጠልና ለመገንጠል ከሚሄድበት እንቅስቃሴ አንጻር ምንም ነው እያወራሁት ያለሁት። ይህንንስ ንግግሩ እንዴት አየሽው? ቅድም ካነሳናቸው ሀሳብ ጋር በማገናኘት።
አዎ፣ ሰሞኑን የተናገረው ላይ ደግሞ ያው ቅድምም በተወሰነ ደረጃ ያሳየነው ቪዲዮ ላይ ምን ይላል? ትተንላችሁ ወጣን፣ ትተንላችሁ ወጣናል። እንግዲህ መንግስት ነኝ ካለ ትተንላችሁ ወጣንን ምን አመጣው? ለምን ትተህ ትወጣለህ? ገባህ አይደለ? አሸባሪ ነው፣ አደገኛ ነው ምናምን አልክ አይደል? ገባህ፣ እግረኛ ሆነው የትም ወደቁ ምናምን ብለህ ኮሜዲ ቲያትር ሰራ እና አሳክ። ከዛ በኋላ ደግሞ ትተንላችሁ ወጣን። ለምን ትተህ ትወጣለህ? በቃ መንግስት ነኝ ካልክ ገብተህ ያንን ነገር ማስተካከል ነው አይደለ? እነሱ አስተዳደሩን ይዘው የያዙት አካላቶችን እንደው አበነናቸው፣ እንደ አመድ አበነናቸው እንኳን ካልክ ካበነንክ በኋላ አታስተዳድርም፣ ሀገሩን አትይዝም። ምን ማለት ነው? ትተንላቸው ወጣ። ወደ ቅድሙ ነገር ስመጣልን ነው። ገብተህ አበነናቸው እግረኛ ሆነው ጠፉ ከተባለ በኋላ በምን አቅም እንደገና ኃይላቸውን ሰብስበው ደብረ ሲና ድረስ መጡ? በምንስ ስምምነት ትተህ ወጣ? በምንስ ሁኔታ border ኡን ከፍተህ በአማራና በአፋር ክልል እንደ ልባቸው እንዲገቡ በምን ስምምነት ፈተህ ለቀካቸው ነው? እሱም ብቻ አይደለም፣ እንደው በቃ እንዲህ ሰላም እንዲፈጥሩ ምናምን ከተባለም እኮ በተወሰነ ቦታ ላይ ሲሄዱ እኮ የማቆም አቅም ሊኖር ይችላል። እንደዚህ ከደነፋ እሺ ገቡ፣ የሆነ ራያ ገቡ አይደለ? እሺ በቃ ከዛም አለፉ፣ በደንብ ተጠጉ፣ ወልዲያ ገቡ። እንዴ ደብረ ሲና ድረስ እስኪገቡ ነው ያንተ ትዕግስት? ምን ማለት ነው? ልክ እኮ ጠጋ ሲሉ እኮ ይወጣል ሰራዊቱ። ለምንድን ነው የምትወጣው ሲባል ትዕዛዝ ነው። ስለዚህ ውል አለህ ማለት ነው። ውልህ ምንድን ነው? ከዛ ወጥተው እዛ ላይ በሚጠፋው ጥፋት እነሱ የጠፋ ጥፋት ትግራይ ውስጥ ያው ጦርነት ተካሂዷል፣ ውድመት ተካሂዷል ምናምን። ከዛ ውጭ ያለውን አብዛኛውን ነገር አናውቅም። ከዛ ኃይል ተነስቶ በከባድ ቁጣ መጥቶ እስከ ደብረ ሲና ድረስ እስኪደርስ ድረስ እያወደመ፣ እየደፈረ፣ እየጫነ፣ ንብረት እየጫነ፣ ጄኔሬተር ብትለው፣ ነዳጅ ብትለው፣ ሀብት ንብረት እየጫነ እያመላለሰ ወደ ትግራይ፣ ያንን ሁሉ ህዝብ ደግሞ መከላከያው ትቶት ወጥቶ፣ መከላከያው መከላከል ነው አይደል ያለበት፣ ትቶት ህዝቡን አሳልፎ ሰጥቶት ወይ እንዳይሸሽ ቆይ መከላከያ አለ ሲባል ልክ ሰራዊቱ የ TDF ሰራዊት የትግራይ ሰራዊት ሲደርስ ከዛ አሳልፎ እየሰጠው እያቀበለው ነው አይደለም ደብረ ሲና ድረስ የደረሰው። በእርግጥ የሚዋጉ የሉም ማለት ነው። የተዋጉ ብዙ የመከላከያ ሰራዊቶች አሉ። በአብዛኛው ግን ትዕዛዝ እየተሰጠው ሲወጣ የነበረው ግን የአቅም ማነስም አይመስለኝም፣ ግር ብሎ ሲወጣ ነበር። ለነገሩ ትግራይም ራሱ በጣም ብዙ ምርኮኛ ነበር እዛ ለረጅም ጊዜ። ተስማማን እንኳን ፕሪቶሪያ ከተፈራረመ በኋላ እንኳን ያልተፈታ ያልተለቀቀ ብዙ ምርኮኛ እንደነበረ ነው የምናውቀው። ስለዚህ የተወሳሰበ ውል አላቸው፣ የተወሳሰበ ዓላማ አላቸው። ለእኛ የማይነግሩን በጣም ከባድ የሆነ ሴራ በውስጣቸው እንዳለ ነው፣ እንደማይታመኑ ነው። አሁን ትተንላችሁ ወጣን፣ ትተንላችሁ ስንወጣ እዚህ ደብረ ሲና ድረስ መጣችሁ ምናምን አለ። ማነህ? ምንድነህ የምትሰራው ታዲያ ምንድን ነው? አበነንኩት ካልክ በኋላ ደብረ ሲና ድረስ መጣችሁብኝ፣ እንዴት እዚህ ድረስ መጣችሁ ብለህ ለክስ የምታቀርበው ከደብረ ሲና ከመድረሱ በፊት አልነበረ መከላከል የነበረበት መከላከያ ከሆነ? እና ምንድን ነው እያደረገ ያለው? በደንብ የሚችሉትን ያህል ጥፋት እንዲያጠፉ፣ የሚችሉትን ያህል እንዲያወድሙ ሴራ ከሰሩ በኋላ በቃ አሁን ይህን ሁሉ ጥፋት አጥፍታችኋል፣ እናንተ አትታመኑ፣ እኛም አልቻልናችሁም፣ ሂዱ ተገንጠሉ የሚል ውሳኔ ነው ማለት ነው እየተወሰነ ያለው። ይሄ በታሪክ አጋጣሚ የሚመጡ ሰዎች በሴራ፣ በቅኝ ተገዢዎች ሴራ የተተበተበ አይምሯቸውን ኢትዮጵያን የማፍረስ እቅዳቸውን ለመተግበር ነው እዛ ቦታ ላይ የተቀመጡት። ማን ነው አሁን የሚፈልገው? በደንብ ትላንትና አፍሪካን ራሱ ቆራርጠው ብዙ ያደረጓት እኮ ቅኝ ገዢዎች ናቸው። አሁን ደግሞ ኢትዮጵያን በአንድነቷ እንዳትቀጥል በቀጠለችዋም ደግሞ የቅኝ ገዢ ባሪያዎች ደግሞ ገብተው እንደገና ቆራርጠው ቆራርጠው ሊያስቀምጡ ነው የተንቀሳቀሱ ያሉት። ይሄ በጣም አደገኛ ነው። በሁሉም አቅጣጫ ደግሞ እየሄዱበት ነው ያለው እና ይሄ ነው የሚታየኝ። ሀገር officially መንግስት የመንግስት አካል ነን የሚል ወጥቶ ተገንጠሉ ተገነጣጠሉ ብለው ሲነግር ከዚህ በላይ ሊያነቃህ የሚገባ alarm አለ ብዬ አልገምትም።
ይኸው ነው ያልሽው ነገር ነው። ምናልባት ብርሃኑ ጁላ በአደባባይ ወጥቶ ሲናገር ያየነው ነገር አለ። ወይዘሮ አዳነች አቤቤ ወጥታ ስትናገር ያየነው ነገር አለ። የስርዓቱ ደግሞ ቁንጮ መሪ የሆነው አብይ አህመድ ለዚህ ሁሉ ጥፋት፣ ለዚህ ሁሉ እልቂት፣ ለዚህ ሁሉ የአስገንጣይና ተገንጣይ እኩይ ተግባር ዋና ሰውየው ደግሞ ምን ነበረ? በዚህ ሂደት ብርሃኑ ጁላ እግረኛ ሆነው ነው ሄደዋል። እንዲህ ያለው ነገር በዘራችሁ አይድረስ ሲል የእሱን በተሻለ መንገድ ደግሞ ሲገልጽ የነበረው አብይ አህመድ በምን አግባብ ነው የሚለውን ደግሞ አንድ ቪዲዮ አለ፣ እሱን እንየው እስኪ።
ትግራይ ህዝብ፣ ለትግራይ ወዳጆች፣ ለተከበረው ምክር ቤት መግለጽ የምፈልገው TPLF ማለት በንፋስ ላይ እንደተበተነ ዱቄት ማለት ነው። ከእንግዲህ በኋላ ሰብስበን ዱቄት ልናደርገው አንችልም። እሱን ትተን አዲስ ኃይል፣ አዲስ የተማረ፣ አሁን ያለውን ዘመን የሚዋጅ አስተሳሰብ መምራት የሚችሉ ሰዎች መፍጠር ይቻላል። ትግራይ ውስጥ በጣም ብዙ ሰዎች አሉ፣ ብዙ ምሁራን አሉ፣ ብዙ ሰዎች አሉ። አብረን መላላጥ መጋጋጥ ጠቀሜታ የለውም እንበልና የተከበረው ምክር ቤት ፈቅዶ መንግስትንም እረፍ ብላችሁ እዚያ የተሸሸጉ አንዳንድ ሰዎች መጥተው መንግስት ይሁኑ ቢባል እና መቀሌ ቢመለሱ በምን አይናቸው ነው ሚዲያ ላይ ቀርበው እንደ ትናንትና መናገር የሚችሉት? መልካቸው ስለተበላሸ ብቻ አይደለም፣ ሞራልስ ደቋል እኮ ቤት በኩል። ማንስ ነው የሚሰማቸው? ማን ነው የሚያምናቸው? ከአሁን በኋላ ፕሬዝዳንት እንዴት ይኮናል? አይኮንም። It's gone። ይሄ ታሪክ ነው። በፍጹም ብንዋጋ ባንዋጋ አይደገምም።
Absolutely ተደግሟል እንጂ ተደግሟል።
እንዳየነው ነው እንግዲህ በፍጹም አይደገምም። ብንዋጋም ባንዋጋም መንግስቱንስ የሚባሉ በአደባባይ ላይ ወጥቶ በምን አይናቸው በምን ሰውነታቸው ነው የሚያወሩት? በምንድን ነው በቃ የማይበተን ማን ነው በአየር ላይ የተበተነ ዳግም የማይሰበሰብ ዱቄት ሆኗል ተብሏል። እንግዲህ ይሄን ኃይል እንግዲህ ብርሃኑን ጁላ የሚያስንቅ ንግግር ነው። የወይዘሮ አዳነች አቤቤን የሚያስንቅ ንግግር ነው። ዋናው እንግዲህ የሁሉም ሰብሳቢና መሪ እየተናገረ ያለው በእንዲህ መልኩ አደባባይ ላይ ወጥቶ በፓርላማ የሰውዬን ንግግር ካደረገ በኋላ እነዛ በምን አይናቸው በምን ሰውነታቸው በምን አካላቸው ነው እንደዚህ ወጥቶ ተበለሻሽተዋሉ ምናምን ካላቸው ሰዎች ጋራ አዲስ አበባ ላይ ከአንድም በተደጋጋሚ ጊዜ እየተጨባበጠ ስምምነትን አድርጎ ሽልማት ሁሉ ተሸላልሞ ይሄ እንደዚህ አይነት ነገር ላይ ሲጠራ በስማም በሉ ለልጆቻችሁ ሁሉ ብሎ ያልተገባ ንግግር ያደረገው ዳንኤል ክብረት አጋፋሪነት ከወዲህ ወዲህ ሽልማት ሲቀባበሉ ምን ምን አይተናል። ምናልባት ይህ የሆነ ነገር በሙሉ ከታሪክ ተጠያቂነት ባያድንም እንደ ሀገር የመጣብን ነገር ያስቀረ እንደሆነ ሰላም ነውና እስኪ ጊዜ እንስጥ በሚል ብዙዎቻችን ያን ነገር በአርምሞ በጸጥታ በቅርብ ርቀት ጉዳዩን ስንከታተለው ነበር። እንግዲህ እንዲህ እንዳልተባለለት ሁሉ አሁን ላይ ደግሞ እኔና አንቺ በምንነጋገርበት ወቅት ላይ ደግሞ እንዲህ አብይ አህመድ የተናገረለት ስብስብ ደግሞ ምን ሆነ? ታንክና መድፍን አስረክበ ሀገር መሆን ትችላለህ፣ ተገንጠል የሚል ጥያቄ እየቀረበለት ነው ያለው። ምናልባት ሰዓታችንም እየሄደብን ስለሆነ ልክ እንደዚህ አብይ አህመድ እንዲህ የተናገረለት አልቆለታል፣ ዱቄት ሆኗል፣ ሰውነቱም ፊቱም ተበላሽቷል፣ መንግስት መሆንም አይችሉም፣ ብንዋጋም ባንዋጋም የሚደገም ነገር የለም ብሎ በእብሪት ተሞልቶ ይሄንን ሁሉ እንዳልተናገረ በዚህ ፓርላማ ውስጥ መልሶ እንዲህ ስለተናገረላቸው ህወሓታውያንና ስብስቦች ደግሞ ምን እንዳለ አንድ ቪዲዮ አለ። እሱን አይተን አንድ ላይ አገናኝተሽ ሀሳብሽን ትገልጫለሽ። ጋዜጠኛ መታሰቢያ።
ትግራይ የሚያስፈልገው ሰላም ነው። ትግራይ የሚያስፈልገው በንግግር በውይይት ጉዳይ መፍታት ነው። በዚህ በተከበረው ምክር ቤት አንድ መልእክት ማስተላለፍ የምፈልገው የሃይማኖት አባቶች፣ የሁሉም እምነት አባቶች እዚህ ተወካዮች አላችሁ። ሌላ ምንም ስራ የላችሁም። በፍጥነት ትግራይ ወደ ግጭት እንዳይገባ፣ ወደ ጦርነት እንዳይገባ ስራችሁን አሁን ጀምሩ። ከተጀመረ በኋላ ብትናገሩ ዋጋ የለውም። አሁን ባለሀብቶች፣ ምሁራን፣ ኤምባሲዎች አሁን ውጊያ እንዳይጀመር። ምክንያቱም ከተጀመረ ከዚህ በፊት የምናውቀው አይደለም፣ ይበላሻል ነገር። አሁን ሚናችሁን ተወጡ። በእኛ በኩል በትግራይ ምድር አንድ ጥይት መተኮስ ፍላጎት የለንም። ከቻልን ማልማት ነው የምንፈልገው። ትግራይ ላሉ ኃይሎችም ለትግራይ ሕዝብም ለኢትዮጵያ ሕዝብ መታወቅ ያለበት ጦርነት አያስፈልገንም። በሰላምና በውይይት ጉዳያችን መፍታት ይቻላል። ዛሬና ትናንትና አንድ አይደለም በብዙ ነገር እና ይቅር።
የፊት መበላሸት ከተነሳ ግን ለውጥ ያለው ጠቅላይ ሚኒስትሩ ላይ ይመስለኛል።
በደንብ ያሳብቅበታል። ግን መቲ ያው ጊዜሽን አልሻማብሽ። አሁን አንቺ ነሽ ሀሳቡን በሁለቱም ቪዲዮዎች ላይ የምታጋሪ፣ ለተመልካቾቻችን ትንታኔ የምትሰጪው፣ ግን እንድታዩ እና ለተመልካቾቻችን ሀሳቦችን እንድታጋሪ ጥያቄ የማቀርብልሽ እንግዲህ ያ ሁሉ የተባለለት ህወሓታውያን፣ ያ ሁሉ የተባለ አለቀለት፣ ዳግም አይደገምም በምንም ታምር ተብሎ እንዳልተነገረለት ለዚሁ ለፓርላማ ነው ይሄ ሰውዬ ወጥቶ ይህንን ነገር ሲናገር የነበረው። አሁን ደግሞ እግረኛ ሆኗል ጠፍቷል የተባለው መሳሪያ አስረክበ መገንጠል ትችላለህ ይላል ያኛው ሰውዬ። ይሄ ሰውዬ ደግሞ ወጥቶ አልቋል፣ ጠፍቷል፣ ምንም ነገር የለም፣ ዱቄት ሆኗል እንዳላለ ሁሉ ደግሞ ከዚህ ላለው ለምክር ቤቱ የማሳስበው የሃይማኖት አባቶች፣ ታዋቂ ሰዎች፣ ግለሰቦች፣ ዲፕሎማቲክ ማህበረሰቦች በትግራይ ክልል ዳግም ጦርነት እንዳይካሄድ አማልዱን አሸማግሉን ሲል ጥሪ አቅርቧል። በራሱ ጥሪው ክፋት የለውም። ግን ያ የተናገረለት ኃይል አልቆለታል፣ ጠፍቶለታል፣ ዱቄት ሆኗል ያለው ኃይል መልሶ በዚህ ደረጃ ስጋት ሆኖ ስጋት መሆኑን ብቻም ሳያበቃ መገንጠል ትችላላችሁ እስከሚባል ድረስ ጥሪ በቀረበበት ሁኔታ እነኚህ ሹመኞች ወይዘሮ አዳነች አቤቤ፣ ብርሃኑ ጁላ፣ አብይ አህመድ እንዲህ በአደባባይ መላቅጡ የጠፋ 2 ዓመት 3 ዓመት በሆነ ጊዜ ውስጥ ላይና ታች የተዛባ መረጃ፣ የተዛባ ትንታኔ፣ የተዛባ አቅጣጫ፣ የተዛባ ውሳኔ እንደ ሀገር እየሰጡ ላደረሱት ምስቅልቅል ነገር እስከምን ደረጃ ነው እንደ ህዝብስ ተጠያቂነት ያለባቸው? እነዚህና መሰል ጉዳዮችን አያይዘሽ በጉዳዩ ላይ የግል አስተያየትሽና ትንታኔ እንድትሰጪ እጠይቃለሁ። ጋዜጠኛ መታሰቢያ ገዛ።
ያው በዘራችሁ አይድረስ ብሏል አይደለም ብርሃኑ ጁላ? አሁን ሁለቱ ቪዲዮ እኮ ያሳየኸው እኮ በጣም የሚገርም እኮ ነው። አንደኛ በቃ የፊትን መበላሸትን ምናምን ለመጉዳት በጣም የነገረኝነት ማንነት አላቸው። አሁን ፖለቲካ ከሆነ ፖለቲካ ነው በቃ እንደ ዱቄት ተበትኗል እንዲህ ብሏል። ቢመጡ በተበላሸው ፊታቸው ምናምን ምን አመጣሁን? በጣም የሽሩድነት ይሄ የነገረኛነት አይምሮ በፖለቲካው ብዙ ወንጀል ሰርተዋል ህወሓቶች። በቃ እሱ ይበቃቸዋል እኮ። ስለዚህ ማንኛውም ሰው political በሆነ ቋንቋ መነጋገር ሲገባው ስሜት ውስጥ ገብተው በጥላቻ እና በፉክክር የሚያደርጉትን ነገር ስታየው ያው ብርሃኑ ጁላም እግረኛ ፍለጋ ነው የገባ ነው ምናምን እንትን በቃ ብሽሽቅ ነው ብቻ ፖለቲካው የብሽሽቅ ነው። ይሄ ትላልቅ ሰዎች በእውቀት በህዝብን እንደ ህዝብ በመቀበል ወንጀለኞችን በወንጀላቸው በመክሰስ የሚንቀሳቀስ ህግን መሰረት ያደረገ ሳይሆን የግል ብሽሽቅ ነው የምታየው ማለት ነው። እና ራሱ ላይ እሱ ደህና ፊት እየነበረው እንትን ብሎ በዚህ ፊታቸው መበላሸቱ አይደለም እንደው መጥቶስ ማን ይቀበላቸዋል? እንደው መንግስት እንኳን እንሁን ቢሉ እንዴት ሆነው እንዴት ሆነው ሲል አንድም መንግስት ሆኑ፣ ሁለትም ፊታቸው ደህና ነው። እንደውም የጠቅላይ ሚኒስትሩ ፊት ነው በጣም የተበላሸው። ራሱ ደግሞ ተገዶ እጁን ተጠምዝዞ ይሁን ቀድሞ ተስማምቶበት ይሁን ራሱ ተገዶ ሸለመ። እንኳን መንግስት እንዲሆኑ እንደው ምናምን ያላቸውን እኮ እንዴ ትላልቅ የሚኒስትር ቦታዎች ያስቀመጣቸው እኮ እና ጌታቸው ረዳን ሌሎችንም ማለት ነው። ራሱ በዚሁ በተናገረበት ነው በዘር ድረስ እኮ ብለው ያሉትንም ደግሞ ለዛ ነው። ራስ በተናገርክበት ቅጣት እኮ ነው። ራስን መግረፍ በለው ራሴ ይሄ አይሆንም ምናምን ብለህ በ principle ደረጃ በመርህ ደረጃ የምትጠየፈውን ነገር እንድታረግ መገደድን የመሰለ ባርነትም የለም። እውነቱን ለመናገር ይሄንን ደግሞ ይዘህ አገሪቷ ላይ ነው ደግሞ የሚጭኑት እኮ።
በግል እነሱ ያው በአይምሮ ምንም ግድ ስለሌላቸው፣ ራሳቸውን ሌላ ዓለም ውስጥ ስለከተቱ፣ ዳመና ላይ ስላሉ ነው እንጂ መጀመሪያው የራሴ ግል ውርደት፣ ይህን በተናገርኩበት እንዴት በህዝቤ ላይ እንዲህ ተናግሬ ይህን እንዴት አደርጋለሁ የሚል አቋም የሚባል ነገር አለ አይደል? ከሱ እሺ ከሱም ተዋርደው ለስልጣናቸውም ለምናቸውም ለሆዳቸውም ብለው እሱ ተው። ከዛ በኋላ ደግሞ ተጠምዝዘው ጭራሽ ስልጣን አካፍለው ከዛ ደግሞ እንደገና የማይፈልጉትን ነገር ሆኖ ያንን ሁሉ መከራ ደግሞ እንደገና በህዝብ ላይ ያመጡት ማለት ነው። ህዝብን ይዘው ነው ሲወድቁ የሚወድቁት። ህዝብን ይዘው ነው እንትን ሲሉ ሲሸነፉ የሚሸነፉት። እሱ ነው አደገኛነቱ። እኔ አሁን አብይ አህመድ በግሉ ምንም በኢትዮጵያ ጉዳይ ላይ ስልጣን ሳይኖር ይሄን ቢል ዞር ብዬም አላየውም፣ አላነሳውም፣ ግድ የለንም። እያንዳንዱ በመንግስት ስልጣን ላይ ቁጭ ብለው የሚያደርጉት ነገር ህዝብን ነው ዋጋ የሚያስከፍለው። ስለዚህ አሁንም ይሄ መገንጠል ምናምን ምናምን የሚሉት፣ ህዝብን አሰልፈው ተዋጋን ብለው ከዛ እንደገና ደግሞ አንተ እኮ ጀግና ነህ ብለው የሚሸላለሙት ምናምን ጠቅላላ በኢትዮጵያ ውስጥ ሞራል የሚባል ነገር እንዳይኖር፣ መርህ የሚባል ነገር እንዳይኖር፣ ሃይማኖት የሚባል ነገር እንዳይኖር፣ ፍትህ የሚባል ነገር እንዳይኖር አጨማልቀውታል ምድሪቷን። ከዛ ደግሞ የበለጠ የለየላቸው ወንጀለኞችም ናቸው በዚህ ላይ። እና ዋናው እኔ ምንም ይሁን ምንም እነሱ ታይተው ተንቀዋል፣ ተጠልተዋል። በየ social media ላይ እኮ የምታየው እኮ መንግስትን ለሚደግፉ ሰዎች ላይ የሚነሳው boycott ና ይሄ አመፅና ትችት እኮ ይሄን መንግስት እኮ አምርሮ ከመጥላት የተነሳ ነው። ከዚህ የበለጠ ቅጣት አታገኝም። አምርሮ የኢትዮጵያ ሕዝብ በአብዛኛው አምርሮ ጠልቷቸዋል። ድምፃቸውንም መስማት ፊታቸውንም ማየት አይፈልግም። ሲሄዱም ታሪካቸው በመጥፎ ታሪክ ይመዘገባል፣ ይጻፋል። ግን ይሄ ነገር እንዲሆን ግን ሀገራችንን ይዘው ሲኦል እንዳይከቷትና ከሲኦል ላይ ምንም መስራት ስለማንችል፣ ታሪክን መጻፍ ታሪክን መስራትም ስለማንችል በጊዜ እንደዚህ አይነት ቀጣፊዎችን፣ ውሸታሞችን፣ ባሪያዎችን፣ አገር ገነጣጣዮችን፣ ኢትዮጵያን በኢትዮጵያዊነቷ በታሪካዊነቷ የሚጠሉ የነጮች ባሪያዎች የሆኑ እንደገና እኛን ባርነት ውስጥ ሊከቱን የሚሄዱትን እንደዚህ አይነት አስተሳሰብን በጊዜ በተቻለው በሚቻለው አደረጃጀት በጊዜ ተው መባል አለባቸው። ተቃውሞ በደንብ መሰልጠን አለበት። አለዛ የተከፋፈለ እዛም ብሔር እዛም ብሔር እዛም ብሔር ሲሆን ስልጣን የሚኖራቸው ሁልጊዜ እንደዚህ አይነት ደም አፍሳሾች ናቸው። አንድ ላይ ስትመጣ ብቻ ነው ጉልበት ኖሮ ሀገርንም ማዳን ራስን ማስከበር የምችለው። እና ወደዚህ አንድነት ጉዞ፣ ሀገርን ከመፈራረስ የመታደግ ጉዞ መጀመር አለብን ሳይዘገይ ብዬ በፕሮግራማችንም ሰዓትም ስላለቀ የኔን በዚህ ላይ ልፈጽም ይድነቃቸው።
እጅግ አድርጌ አመሰግናለሁ ጋዜጠኛ መታሰቢያ። ሁሌም በነጋሪ ቲቪ ስለ ሀገር መሰናዶ ቀርበሽ ለምትሰጫቸው ትንታኔዎች፣ ሀሳቦች በተመልካቾች ስም በድጋሚ አመሰግናለሁ። አድማጭ ተመልካቾቻችን፣ እሺ መልካም አስገንጣይና ተገንጣይ የብልጽግና መንግስት በተሰኘ ርዕሰ ጉዳይ ያነሳናቸው ሀሳቦች እነኝህን ይመስላሉ። ባነሳናቸው ሀሳቦች ይጠቅማል ይሆናል ያላችሁ ነገር እንዳገኛችሁ ተስፋ አደርጋለሁ። በሌላ መሰናዶ ዳግም እስክንገናኝ ድረስ ሰላም ቆዩ።